ይህን ጌታ መቀበል የምትፈልጉ ሰዎች ካላችሁ ለእናንተ ጥሪ ያደርጋለሁ። የመጨረሻ ጥሪ። ይህን ጌታ መቀበል እፈልጋለሁ፣ ወደ ኢየሱስ ጉያ መግባት እፈልጋለሁ። እኔ በብዙ ድካም ውስጥ ነው ያለሁት። የእግዚአብሔር ልጅ ኢየሱስ ክርስቶስ ግን እንደሚያሳርፍ ተረድቻለሁ እና ነፍሴን ለኢየሱስ ሰጥቼ የዘላለም ሕይወት ተስፋን መቀበል እፈልጋለሁ የምትሉ ሰዎች አላችሁ? ካላችሁ የመጨረሻ ጥሪ ያደርጋለሁ። 7 ቁጥር ጻፉልኝ። ላይ መውጣት አይጠበቅባችሁም። እታች ሆናችሁ ልንጸልይላችሁ እንችላለን። ምናልባት ብዙ ሰዎች ያፍራሉ ላይ ወጥተው ለማውራት ለመናገር፣ ግን አይጠበቅባችሁም በብዙ ምክንያቶች። እታችም ሆናችሁ ችግር የለም። እኔ ጌታን መቀበል እፈልጋለሁ፣ እዚህ ሆኜ ጸልዩልኝ፣ ባለሁበት ቦታ ኢየሱስ ክርስቶስን የሕይወቴ ጌታና አዳኝ አድርጌ ዛሬ መሾም እፈልጋለሁ የምትሉ ሰዎች አላችሁ? ካላችሁ የመጨረሻ ጥሪ ላደርግ። 7 ቁጥር ጻፉልኝ። ጌታ ኢየሱስ ይባርካችሁ። ኑ ወደ እግዚአብሔር ልጅ ወደ ክርስቶስ ኢየሱስ፣ ስሙ ይባረክ። ይችልበታል፣ ጌታ ይችልበታል፣ መለወጥ ይችልበታል። ያ ለአንተን የከበደ ለአንቺ ነሽ የከበደሽ እታለም ወንድሜ፣ ና ወደ እግዚአብሔር ልጅ ወደ ክርስቶስ ኢየሱስ። ኢየሱስ የጌቶች ጌታ ነው። ዛሬም ይታደጋል፣ ሕይወትን ይሰጣል። ይሄ ጌታ ስሙ ይባረክ። ጌታ ይባረክ። Anytime ስትፈልጉ እንዲጸለይላችሁ ወደ እግዚአብሔር ሐሳብ መጠጋት የምትፈልጉ ሰዎች ካላችሁ anytime ምልክት ስጡ፣ ምልክት ስጡ። ከኛ የምናደርገው ከእግዚአብሔር ጋር ትታረቁ ዘንድ ቃሉን እነግራችኋለን። የእናንተ ውሳኔው የእናንተ ነው brothers። የእግዚአብሔር ልጅ ኢየሱስ ክርስቶስ ግን ያድናል። የማናፍርበት ወንጌል ነው። አይ አሁን ለአንዳንድ ኦርቶዶክሳዊ የመሳቅ emoji ይልካል። አይ brother፣ እኛ እኮ ምንም የሚያሳፍር ነገር የለም። አይ እኛ የምናምነውን ኢየሱስን እንዲህ በአደባባይ እንሰብካለን። ና እመን፣ ሰዎች አምነው በክርስቶስ ኢየሱስ እረፍት እንዲያገኙ እንናገራለን። የሚያሳፍር ኢየሱስ የለንም። Shame አይዘንም፣ አንሸማቀቅም። Brother፣ ጥምቀት ያድናል፣ ውሃ ያድናል ብለህ ወጥተህ ስትሰብክ ካላፈርክ እኛ የእግዚአብሔር ልጅ ኢየሱስ ክርስቶስን እንደሚያድን ስንናገር አናፍርም። አየህ፣ የማያሳፍር ወንጌል ነው ያለን። ጴንጤ በመሆን ምንድን ነው ደስ ያለ ብለህ ብትነግረኝ ብትጠይቀኝ ይሄ ነው መልሴ። ጴንጤ በአደባባይ ያድናል ብሎ ያመነውን ኢየሱስ በአደባባይ ይመሰክራል። እመሰክራለሁ። አናፍርበትም ይሄንን ጌታ። ለዚህ ነው ዛሬም ቢሆን ነገም ቢሆን የማናፍርበትን ኢየሱስን ለትውልድ እንናገራለን፣ እናወራለን። ይሄ ኢየሱስ ምን ያደርጋል? ያድናል። ስሙ ይባረክ። ወንጌላችን ይሄ ነው፣ ግልጥ ነው። ደባብቀን የምንናገረው ወንጌል የለም። ይሄው ነው ወንጌላችን። እሺ፣ ሰላም ቤካ፣ እንዴት ነህ?
ሰላም ነው።
እግዚአብሔር ይመስገን።
እሺ እንትን ነው መሰለኝ አይደል? ፕሮቴስታንት እምነት ተከታዮች መሰለኝ እዚህ ጋር ያሉት እና ያው ጥያቄ ለመጠየቅ ነበረ።
እሺ፣ ከየት ቤተ እምነት መጣ?
እኔ ኦርቶዶክስ ተዋሕዶ ቤተክርስቲያን።
እሺ፣
ያው እንግዲህ ኢየሱስ ክርስቶስን ተቀበሉ ምናምን ነገር ብለሃል ያልክ ነበር እና ጥያቄ ምንድን ነው? ኢየሱስ ክርስቶስ በትክክል የትኛው ቤተክርስቲያን ያለው እሱ ማለት ነው። ኢየሱስ ክርስቶስ የምትሰብከው ቤተክርስቲያን የትኛው ቤተክርስቲያን ነው? በምክንያት አድርገህ
ይኸው እየነገርኩ ነው ያለሁት። እኔ ጋር አለ ኢየሱስ።
እኮ ፕሮቴስታንት ጋር ማለት ነው። እሺ እና እሱን ማረጋገጫ የፈለጉት ለምሳሌ ኢየሱስ ክርስቶስ እኛ ጋር አለ የምትልበት ምክንያት ካለ እሱን ምክንያት እንድገልጽልኝ ነው። ከዛ ሌላ ጥያቄ አለኝ። እሱ
በእሱ አስተምህሮት ውስጥ ስላለን ለምሳሌ በክርስቶስ ኢየሱስ አስተምህሮት ውስጥ ጌታችን ኢየሱስ ክርስቶስ ምን አለ?
በየትኛው አስተምህሮት ውስጥ?
በእኔ የሚያምን የዘላለም ሕይወት አለው ይላል። እኛ በክርስቶስ ኢየሱስ የምናምን እና በክርስቶስ ኢየሱስ አምነን ዛሬ ብንሞት የዘላለም ሕይወት እንዳለን የምናምን ክርስቲያኖች ነን፣ እርግጠኞች ነን። ሐዋርያቶች ሲናገሩ ከጌታ የተማሩትን ሐሳብ ምን አሉ? መዳን በሌላ በማንም የለም አሉ። So ጴንጤ ውስጥ መዳን በሌላ በማንም የለም፣ በማንም ማለት ነው። እንድንበት ዘንድ የተገባ ለሰዎች የተሰጠ ስም በጴንጤ ዓለም ውስጥ ኢየሱስ ውጪ ሌላ ማንም የለም። ገብርኤል የሚባል የለም፣ ሚካኤል የሚባል የለም፣ ሩፋኤል የሚባል የለም፣ ተክለ ሃይማኖት የለም፣ ፓስተር የለም፣ ሐዋርያ የለም፣ ማንም ማንም የለም። ሁሉ አገልጋይ ባሪያ የተባለ ሁሉ የሚናገረው ስለ ጌታው ስለ ኢየሱስ ክርስቶስ ነው።
እሺ
ስለዚህ በዚህ ቤተክርስቲያን ውስጥ እንዴት ነው ኢየሱስ ያለ ብትለኝ ከኢየሱስ ውጪ ሌላ የምንናገረው የምንሰብከው ያድናል እያልን የምንተርክለት አዳኝ የለም። ሁሉ አገልጋይ ሁሉ ባሪያ ነው። ለአንዱ ጌታ ለኢየሱስ ክርስቶስ ግን እንናገራለን፣ እንመሰክራለን።
ስለዛ ኢየሱስ ብቻ ነው ማለት ነው እናንተ ጋር ያለው ይሄ ነው የሚለያቸው ይሄ ነው ማለት ነው።
አዎ ሌላ የለም፣ ምንድንበት ሌላ የለንም። አዎ ማርያም የለችም፣ ገብርኤል የለም፣ ሚካኤል የለም፣ ሌሎችም የለም።
እሺ አይ አይደለም። አሁን ለምሳሌ ግንዛቤህን አላውቅም፣ ግን ደግሞ አሁን ለምሳሌ የኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ ነኝ ብዬሃለሁ እና እዛ ጋራ already በማርያም ትድናለህ በገብርኤል ትድናለህ የሚል ነገር የለም። ጌታ አምጥተው ነው አንተ ይሄን ያልከው።
አለ ላሳይ፣ ምን ችግር አለ? ውጭ ነኝ ያለሁት ግን ልጋብዝ። እሺ እስቲ ላሳይ። ወንድምነት ቤት ነህ? ምናልባት ድንገት ከቻልክ፣ ካልቻልክ ግን ችግር የለም። መክፈት የምችል ይመስለኛል። እሺ እሺ ይታያል። እስቲ አንብበው።
እሺ
በ marker የተቀለመው
ዳግመኛም ከዕለታት በአንደኛው ቀን እናታችን ክርስቶስ ነው
ከክርስቶስ ሰምራ።
ጌታችን ቀን እና እናታችን ክርስቶስ ሰምራን የመላእክት አለቃ ቅዱስ ሚካኤል ወደ ሰማይ አሳርጎ ከፈጣሪዋ ፊት አቆማት። ጌታም በየዕለቱ ከሲኦል 3000 ነፍሳትን እንድታወጣ ስልጣን ሰጣት ወይም ቃል ኪዳን ገባላት።
እሺ ከሲኦል መጽሐፍ ቅዱስ ከሲኦል የሚያወጣው ማን ነው ይላል እግዚአብሔር ቃል?
ከሲኦል የሚያወጣው ክርስቶስ ነው።
መጽሐፍ ቅዱስ ልስጥህ።
እሺ ክርስቶስ። እዚህ መጽሐፍ ላይ ማን ነው ከሲኦል የሚያወጣው?
ሚካኤል ነው።
ሚካኤል አይደለም። ደግመህ አንብበው።
አይደለም፣ ክርስቶስ ሰምራ፣ ክርስቶስ ሰምራ፣ ይቅርታ።
እሺ ማስረጃ ስጠኝ ከእግዚአብሔር ቃል ከሲኦል እንደሚያወጣ ፍጡር ሰው
ምን ምን
ፍጡር ከሲኦል እንደሚያወጣ ማስረጃ ስጠኝ ከእግዚአብሔር ቃል።
ፍጡር ከሲኦል እንደሚወጣ
ከሲኦል እንደሚያወጣ ፍጡር የለም።
የለኝም።
አየህ ጎበዝ፣ አሁን አድናቂ ነኝ።
እሺ አንድ ነገር እኔ ደግሞ አንድ ጥያቄ ነው ልጠይቅህ። እሺ
ቆይ አንዴ brother፣ አንዴ።
እሺ
አየህ እኛ አንልም አትበል። ይኸው ቤተክርስቲያን ትላለች አዳኝ ክርስቶስ ሰምራ አለች ማለት ነው። ይህ ሀሳብ መጽሐፍ ቅዱስ ውስጥ አለ የለም? መጽሐፍ ቅዱስ ውስጥ ሳይኖር ግን እያመንክ ነው ያለኸው። ስለዚህ ቤተክርስቲያኒቴ የላትም አትበል፣ አዳኝ አላት። ልጨምርልህ ሌላ?
እሺ ጨምርልኝ።
እሺ ጥሩ። መጽሐፍ ቅዱስ የማን ስም የሚጠራ ሰው ነው ይድናል የሚለው? የማንን ስም የሚጠራ ሰው ነው ይድናል የሚለው መጽሐፍ ቅዱስ?
የኢየሱስን ስም።
እርግጠኛ ነህ? ሌላ ስም የለም? ታምረ ማርያም ላይ ግን የማርያምን ስም የሚጠራ ሁሉ ይድናል ይላል።
አዎ ይላል። እሱን አውቃለሁ።
አዎ ይላል አልከኝ። እሺ የማርያምን ስም በመጥራት እንደሚዳን መጽሐፍ ቅዱስ ማስረጃ ስጠኝ።
የሆነ ውስጥ ነገር አለ።
እሺ ልነግርህ የምፈልገው ነገር አሁን እዚህ ጋር የምታቀርበው ነገር በሙሉ ማለት ነው already ሁሉ ነገር ከመጽሐፍ ቅዱስ አይገኝም። መጽሐፍ ቅዱስ ማመልከቻ ወይም ደግሞ ሀሳብ መስጫ ነው እንጂ ሁሉ ነገር የሚያብራራ መጽሐፍ አይደለም። ለዚህም ደግሞ መጽሐፍ ቅዱስ በደንብ አድርጎ ይናገራል። ለምሳሌ ስለ አዋልድ መጽሐፍት ማለት ነው። ገብቶሃል አይደል?
የለም እያልከኝ ነው ያለው መጀመሪያ፣ ከዛ እሱን ጨርስ ወደ ሌላ እንሄዳለን። ደግሞ መጽሐፍ ቅዱስ የለም፣ መጽሐፍ ቅዱስ ውስጥ የለም እያልከኝ ነው ያለው።
እሺ የለም አልኩህ። እሺ የለም። እሺ
በቃ የለም። Okay ቅድም ምንድን ነው ያልከው? እሱን ላፈርስልህ ነው። ቅድም ምን አልክ? እኛ ቤተ እምነት ውስጥ ከመጽሐፍ ቅዱስ ውጪ ሌላ ከኢየሱስ ውጪ አዳኝ አለ ብለን አንናገርም አንሰብክም አልክ። እሱን ሀሳብህን ቀየርከው? አሁን የአቋም ለውጥ አመጣ?
ምን አልከኝ?
የአቋም ለውጥ አመጣ ወይ? ቅድም ለነበረ stand።
አይ
አሁንም መዳን በክርስቶስ ኢየሱስ ብቻ ብለን ነው የምታምነው?
መዳን በኢየሱስ እኮ ልጠይቅ የፈለኩት እኮ እዚህ ጋር ልጠይቅህ። እሺ አሁን ለምሳሌ ማለት ነው
መዳን በክርስቶስ ኢየሱስ በኋላ ላይ ይጠይቀኛል፣ ችግር የለም መልስልኝና መዳን በክርስቶስ ኢየሱስ ብቻ ነው ያልከውን አቋም አልቀየርክም አሁን?
መዳን አዎ በኢየሱስ ክርስቶስ ብቻ ነው።
እሺ አሁን ክርስቶስ ሰምራ እንዴት አዳነች? እንዴት አዳነች ክርስቶስ ሰምራ?
እሺ ምን ይላል መጨረሻ ላይ ያለው ምን ይላል? አንብብልኝ መጨረሻ ያለው።
የትኛው ነው ማለት ነው?
ጌታም ይላል እግዚአብሔር ፊት አቁማት ሚካኤል አይደለም?
አዎ
ጌታም በየዕለቱ ከሲኦል 3000 ነፍሳትን እንድታወጣ ስልጣን ሰጣት ወይም ቃል ኪዳን ገባላት። ማን ስልጣን ሰጣት?
እሺ ጌታ አልከኝ፣ ችግር የለም። ስለዚህ ሁለት አዳኝ አለ ማለት ነው።
ቆይ አይደለም፣ ቆይ ልነግርህ እኮ ነው።
ንገረኝ።
ቆይ ኢየሱስ ክርስቶስ ማድረግ የማይችለው ነገር አለ? ይህን ነገር ንገረኝ መጀመሪያ።
አሁን ጥያቄ ነው እሱ brother፣ መልስ ስትመልስ ነው ጥያቄ የምጠይቀው መጠየቅ ያለብህ።
አይደለም፣ አይ እኮ ጥያቄ ነው። ሁሉ ጥያቄ በመልስ አይመለስም። ጥያቄን በጥያቄ ይመለሳል። ገብቶሃል አይደለ? ኢየሱስ ክርስቶስ ሁሉ ማድረግ ይችላል አይደለ?
አይ ሳይኖር ሲቀር ነው፣ መልስ ሳይኖር ሲቀር
እኮ ነገርኩህ እኮ፣ እዚህ ጋር እኮ ቃል ኪዳን ገባላት። በቃል ኪዳኗ መሰረት ነው።
እኮ። ስለዚህ ሁለት አዳኝ አለ ማለት ነው።
ነገርኩህ እኮ እሱ።
አሁን ሁለት አዳኝ፣ አንድ ክርስቶስ ሰምራ፣ አንድ ደግሞ ኢየሱስ አለ ማለት ነው በአንተ ቤት። እሱ ነው እኔ proof እንድታደርግልኝ የፈለኩት።
በኢየሱስ ክርስቶስ ፈቃድ ሰው ታድናለች።
ስለዚህ ሁለት አዳኝ አለ ማለት ነው እኮ።
በኢየሱስ ክርስቶስ ፈቃድ ማለት ነው።
ሁለት አዳኝ አለ ነው እያልኩኝ ያለሁት።
አይልም ይላል እዚህ ጋር ሁለት አዳኝ አለ ይላል።
So ክርስቶስ ሰምራ ታድናለች ወይስ አታድንም? በቃል ኪዳኗ
በማን ቃል ኪዳን ነው ታድነው?
በቃል ኪዳኗ ታድናለች ወይስ አታድንም?
ታድናለች፣
ስለዚህ አንድ አዳኝ ጻፍ። ኢየሱስ ያድናል አያድንም?
ያድናል።
ስለዚህ ሁለት አዳኝ ነው ያለው ቤተክርስቲያኒቷ ውስጥ የምልህ ይሄ ነው። አሁን ጥቂት ነው። ማርያም ስሟን በመጥራት ታድናለች።
ቆይ እሺ፣ ልመልስ፣ ቆይ ልነግርህ እኮ ነው።
ማርያም ታድናለች አታድንም?
ቆይ ልነግርህ ነው። አንዴ እሺ፣ ልመልስልህ። ኢየሱስ ክርስቶስ የሚያድነው በባህሪው ነው።
መች ምን ጠየቅኩ?
ቆይ በባህሪው አዳኝ ነው። ገብቶሃል አይደለ? ኢየሱስ ክርስቶስ በባህሪው አዳኝ ነው።
ምን ማለት ነው? በባህሪው አዳኝ ነው።
እነሱ ግን በጸጋቸው በባህሪው አዳኝ ነው።
እሺ ጥሩ።
እሱ በቃ በአምላክነቱ የሚያድነው
እሺ እንድቀበልህ እኮ ቅድም የባህሪ የጸጋ አዳኝ እንዳለ እንድታሳየኝ ስጠይቅህ የለም ነው ያልከኝ። ማስረጃ የባህሪ አዳኝ የሚባለውን ከየት ነው ያገኘው?
የቱ ጋር
መጽሐፍ ቅዱስ ውስጥ ማስረጃ ስጠኝ። ለምሳሌ ሰዎች ከሲኦል እንደሚያወጡ ማስረጃ ስጠኝ ከእግዚአብሔር ቃል አፍጥነው እንዳምንህ።
ማልከኝ?
ሰዎች በባህሪ አዳኝ እንደሆኑ በጸጋ አዳኝ እንደሆኑ ማስረጃ ስጠኝ ከእግዚአብሔር ቃል።
ይሄው እዚህ ጋር ያለው ያን እዚህ ጋር የመጣው ነገር ምንድን ነው? አንተ የምታነበው ነገር
ከእግዚአብሔር ቃል ነው ያልኩህ brother፣ መጽሐፍ ቅዱስ።
ይሄ የማን ቃል ነው ታዲያ?
ይሄ መጽሐፍ ቅዱስ የእግዚአብሔር ቃል ነው እያልከኝ ነው ያለው?
ኧረ አይደለም። እና የማንም ቃል ነው ታዲያ?
የእግዚአብሔር ቃል ነው እያልከኝ ነው ወይ ያለው?
እሺ ቆይ አንዴ፣ እሺ ቆይ ናውጣና ልንገርሽ።
ለምን ከኋላ ያለው ሰው አትሰጠውም brother? እሱ ቢያወራ ይሻላል brother። ከምትቀባበሉ አንድ ስጠውና እሱ ያወራ ነው፣ ችግር የለም። አየህ እንዲህ ግራ ነው የምትጋባው። ቤተክርስቲያን ውስጥ ያለው አስተምሮ እንዲህ ግራ ነው የሚያጋባው። ቅድም ምን አለ? እኛም እኮ እንዲህ አይነት ወንጌል ነው ያለን። እንዴት አይነት ወንጌል? በቤተ ክርስቲያናችን ውስጥ አዳኝ ኢየሱስ ክርስቶስ ብቻ ነው ብለን ነው የምናምነው አለን። አሁን ደግሞ ተወው እሱን ሐሳብ። አሁን ደግሞ ተወውና ማስረጃ ሊሰጠን ነው። ምን ደግሞ ክርስቶስ ሰምራም እንዴት እንደምታድን ሊያሳየን ነው። Brother እያልናችሁ እኮ ያለ ነው ይሄ ነው። እናንተ ቤተ እምነት ውስጥ እንዲህ አይነት ትምህርት የለም። መዳን በክርስቶስ ኢየሱስ ብቻ ነው የሚለው ጴንጤ ነው። አየህ፣ ከአምስቱ ሶላዎች መካከል አንደኛው ሶላ መዳን በክርስቶስ ኢየሱስ ብቻ ነው፣ ኢየሱስ ብቻ ነው የምንለው። Okay አየህ፣ ይሄ ነው አንዱ የሚለየን ይሄ ነው። So ኢየሱስ እኛ ጋር እንዳለ የምናውቅበት አንደኛው ምልክታችን ይሄ ነው። ሐዋርያቶች የሰበኩትን ወንጌል ነው እኛ አሁን የምንሰብከው። ሐዋርያቶች የተናገሩትን ያስተማሩትን እውነት ነው አሁን የቆምንበት። ያ እውነት ነው አሁንም ቤተክርስቲያን ውስጥ የሚሰበከው። ያ እውነት ነው የሚሰበከው። እና ቤካ አይዞ
ሐዋርያት እሺ ድውያንን ሲፈውሱ የነበሩት እንዴት ነበር? ወንድም ዳንኤል እስኪ ንገረኝ እስኪ እንዴት ነበር ሲያድኑ የነበሩት?
ሰላም፣ ከየት ቤተ እምነት ነህ አቤል?
ከኦርቶዶክስ ተዋህዶ።
እሺ እንኳን ደህና መጣ።
እንኳን ደህና ቆየ።
እሺ በክርስቶስ ኢየሱስ ስም
ይሄን እኮ ነው ታዲያ እኛም ያለው። እኛም በራሳቸው ኃይል ሳይሆን በራሳቸው ስልጣን ሳይሆን በኢየሱስ ክርስቶስ ስም ሲያድኑ ነበር። ኢየሱስ ክርስቶስ ማለት የምን ማስረጃ?
ማስረጃ አምጣ። ማስረጃ ያው አሁን ክርስቶስ ሰምራ እያዳነች ያለችው በክርስቶስ ኢየሱስ ስም መሆኑን ማስረጃ ስጠኝ።
አሃ።
ቃል ኪዳኗ ነው እንጂ በኢየሱስ ስም አይደለም እያዳነች ያለችው።
አሁን ለምሳሌ አንተ no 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 አይደለም፣ ማስረጃ ስትል መጽሐፍ ቅዱሳዊ ማስረጃ ነው።
ምን አይደለም። አዎ ሐዋርያቶችን ያነሳው ከመጽሐፍ ቅዱስ አይደል እንዴ?
እያንዳንዱ እንቅስቃሴ እኮ በቅዱሳን ላይ ሲካሄድ የነበረው መጽሐፍ ቅዱስ ላይ የክርስቶስ አሁን የኢየሱስ ክርስቶስ የልጅነት ወራቱን አሁን አምጣ ብለህ አንተ ከመጽሐፍ ቅዱስ ልታመጣ አትችልም።
የለም የለም በለኛ brother እኮ የለም አልተጻፈም በለኛ።
አልተጻፈም። የለም ማለት ኢየሱስ ክርስቶስ የልጅነት ወራት አልነበረውም ማለት አይደለም።
አሁን የምትለውን ነገር የለም በለኛ brother።
ነው አይደለም? አይደለም።
የለም በለኛ brother። አሁን እኔ ለጠየቅኩ ጥያቄ ስለ ኢየሱስ ክርስቶስ ልጅነት ታሪክ ደግሞ ከፈለክ እናወራለን። አሁን የተጠየቅከው ጥያቄ የለም ነው መልሱ።
አለ እያልኩ ነው እኔ ደግሞ።
አንጣ፣ ካለ አንጣ፣ ችግር የለም። አፍጥነው።
ይሄ ይኸውልህ እንዲሁ አይኔን እንትን ያድርጎ ካልሆነ በስተቀር
ካለ እኮ በቃ ማምጣት ነው። አለ ያለ ሰው እርግጠኛ ነው ማለት ነው ስለመኖሩ። ማምጣት እኮ ነው። ቀላል ነው brother። ምንም መታገል አያስፈልግም።
ለምን ሩቅ ያስኬድሃል? ነው ሩቅ መሄድ አያስፈልግም እኮ፣ ሩቅ ሳትሄድ እዚሁ እዚሁ ካጠገቤ ላሳይህ እያልኩ እኮ ነው።
አንተ ነህ ሩቅ እየሄድክ ያለው። አለ ያለ ሰው ገልጦ ነው ማሳየት ያለው።
ሩቅ ወደ ሐዋርያት ዘመን እንኳን ይኸውልህ
ምንም እኔ ሩቅ አልሄድም። ይኸው በትልቁ አድርጌ ያለው፣ በትልቁ አድርጌ ያለው ግለጥና አሳየኝ። አለ ካልከኝ በቃ ያለ ሰው ምንም አይታገልም።
ሐዋርያት ዘመን ላይ መሄድ አያስፈልግህም እያልኩ ነው። እኔ ደግሞ እዚሁ ከአጠገባችን እያልኩ ነው።
So brother ግለጠው፣ በእግዚአብሔር ቃል ግለጠው፣
ተአምራት በሚደረጉበት ገዳማት ላይ አሁን still ራሱ በኢየሱስ ክርስቶስ ስም አሁን ብትሄድ እያልኩ እኮ ነው።
ግለጠው ወዳጅ ግለጠው፣ ወንድም አለም ግለጠውና አሁን ሰዎች በክርስቶስ ሳምራ ሊድኑ እንደሚችሉ ከእግዚአብሔር ቃል አሳየኝ። አረኩልህ
ይኸውልህ ክርስቶስ ሰምራ ላይ ሙጥኝ ማለት አስፈልግ እንኳን ክርስቶስ ሰምራ እያልኩ ነው እኮ አሁን በዚህ ሰዓት
brother። እኔ ጥያቄ አሁን ስለ ክርስቶስ ሰምራ ነው። እኔ በመረጃ ነው ማውራ፣ በመጽሐፍ ነው ማውራ፣ በታሪክ በተረት ምናምን አለ ማውራ። ይኸው የቤተክርስቲያንን መጽሐፍ ገልጬ ነው እያወራሁኝ ያለሁት። ይኸው ገለጥኩልህ፣ አንተም ግለጥና ከእግዚአብሔር ቃል ሰዎች በክርስቶስ ሳምራ የዘላለም ሕይወት ተስፋን እንደሚያገኙ ማስረጃ ስጠኝ። አፍጥነው።
ይሄ ይኸውልህ እንካ ደካማ ጎል እኔ ከአንተ ጋር አራት አንድ ከሁለት ሶስት በላይ ገብቻለሁ።
ሰው የለኝም በላ በቃ አቤል
አይደለም አይደለም፣ ጭፍን ያለ ነገር ካልሆነ በስተቀር የምትከራከረው እያንዳንዱ መጽሐፍ ቅዱስ ላይ የተጻፈ ነገር እያንዳንዱ
እኮ እኔ የጠየኩ ጥያቄ አለ ወይስ የለም አቤል?
ከዘፍጥረት እስከ ፍጻሜ እኮ አለ መጽሐፍ ቅዱስ ላይ የተጻፈ ነገር የለም። እያንዳንዱ ነገር
የፈለግከውን በለው። እኔ ጥያቄ አሁን የጠየኩ ጥያቄ አለ ወይስ የለም መጽሐፍ ቅዱስ ላይ ነው።
እየነገርኩ ነው። እኔ ደግሞ መጽሐፍ ቅዱስ ላይ አልተጻፈም፣ በቅዱሳት መጽሐፋት ላይ አዋልድ መጽሐፋት ላይ ደግሞ አሉ እያልኩ ነው።
በቃ አልተጻፈም፣ አልተጻፈም። በቃ እሱን ነው
በገድላት ላይ አሉ እያልኩ ነው። እኔ ደግሞ ተጽፏል እያልኩ እኮ ነው።
በቃ አልተጻፈም። አልተጻፈም ካልከኝ እኮ ቆይ አንዴ አንዴ አንዴ
ተጽፏል እያልኩ ነው። ገድላት ላይ አሉ እያልኩ ነው። ገድላትን እንቀበላለን፣ እናምንባቸዋለን
ጥያቄ ምን ነበር? ገድላት ላይ አለማ እንዳትል የለም እኮ አላልኩም። የገለጥኩልህ ገድል አይደል brother?
እኮ ከዚህ ማስረጃ አይደል የፈለከው?
የገለጥኩልህ እኮ ገድል ነው። ቆይ አትደረብ።
እሱ ነው ማስረጃው እያልኩ ነው
አይደለም እኔ እሱን የገለጥኩልህ፣ እኔ የገለጥኩልህን አለ አትበለኝ። ስለ አለ አይደል እኔ ገልጬ እያሳየው ያለሁት።
እኮ።
ይሄ የገለጥኩት ቆይ አትደረብ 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 አትደረብ።
ስላለ የት አሳየን ብለህ ልጠይቀኝ አይገባም ነው የምልህ። እኔ
አይደለም የጠየኩህን ጥያቄ አልሰማህም ወይ ደግሞ መልስ ስለሌለ ነው እዚህ ውስጥ ለመደበቅ የፈለግኩት። የጠየኩህ ጥያቄ ልክ እንደዚህ ካልተደበክ መደማመጥ አትችልም brother።
አልተደበኩም በፍጹም።
መደማመጥ አለ፣ መስማት አለ። ሳውራ አትደረብ። ይሄ የጠየኩህ ጥያቄ ይሄንን ልክ አሁን እንደምታምነው ገድል ላይ እንደጻፍከው ሐዋርያቶች ያምኑ ነበር ወይ ነው ጥያቄው። አያምኑ። የትኛውም ሐዋርያ አንተ የምታደርገውን ልምምድ አይቀበልም። ይኸው ማስረጃ አለኝ የምትል ከሆነ የትኛው
ጌታም በየዕለቱ ከሲኦል 3000 ነፍሳትን እንድታወጣ ስልጣን ሰጣት ይላል። ታዲያ ምንድነው እኔ እያልኩ ያለሁትም እኮ ይሄንን እኮ ነው።
ምንድን ነው የምታደነብ?
ስልጣኑ ነው የጌታችን ኢየሱስ ክርስቶስ ነው።
ማስረጃ ስጠኝ የማዳን ስልጣን እንደተሰጠው በመጽሐፍ ቅዱስ ውስጥ ሰዎች አፍጥነው።
ገድሉን እያየን አንብብ አልከኝ፣ አነበብኩልህ እኮ።
ሌላ ከኢየሱስ አዎ እኮ ገድሉ ላይ ይኸውልህ፣ ቅድም ያልከውን ሀሳብ ላሳየህ።
ሌላ አለ ያዝከው?
ቅድም ምንድን ነው ያልከኝ?
በኢየሱስ ስም ነው የሚያድኑት አልክ። ውሸት። አሁን ስልጣን የተሰጣት እንጂ በኢየሱስ ስም አልተባለም። Okay፣ አሁን እያወራን ያለ ነው
ስልጣን ሰጪው ማን ነው? ስልጣን ሰጪው እኮ ጌታ እኮ ነው።
እኮ already ስልጣን ካላት ያ የምታወጣው ግን ራሷ ናት። ስልጣን የተሰጣት አካል ናት የምታስገባው የምታስወጣው ማለት ነው እኮ። አለቀ።
እኮ ስልጣን የሰጠው ጌታ ኢየሱስ ክርስቶስ ሲሆን በስልጣን ሰጪው ስም ነው የምታወጣው።
ልክ እንደዚሁ እኮ ልክ እንደዚሁ አይ ልክ እንደዚሁ መጽሐፍ ቅዱስ ላይ ሰው ከሲኦልና ወደ ገነትና ወደ ሲኦል እንደሚያስገባ ስልጣን የተሰጠው ሰው አምጣ፣ ከእግዚአብሔር ቃል ማስረጃ አምጣ። እውነት ስለመሆኑ እናረጋግጥ። እሱማ መጽሐፉን እኮ እኔ ነኝ የገለጽኩልህ።
ገድላት ይኸውልህ እየነገርኩህ ነው። ገድላት ቅዱሳን አባቶች በመንፈስ ቅዱስ ተመርተው የጻፉት ነው። ማንም ዝም ብሎ ብድግ ብሎ ከራሱ የጻፈው ነገር የለም።
ከእግዚአብሔር ቃል ነው የጠየቅኩህ እኔ። ከእግዚአብሔር ቃል የለም በለኝና ከዛ ወደ ገድል ደግሞ ትመለሳለህ።
ይህም
መጽሐፍ ቅዱስ ላይ
ገድልም እየነገርኩህ እኮ ነው፣ ሌላ አይደለም እኮ። የሐዋርያ ስራ እኮ ገድል እኮ ነው፣ ሌላ ነገር እኮ አይደለም ወንድሜ።
መጽሐፍ ቅዱስ ላይ brother አሳየኝ እኮ የሐዋርያት ስራ ተጠቀምና
በዚህ ነጥብ ለማስጣል ከሆነ ይኸውልህ ጊዜ እየደከምክ ነው ዳኒ። እኔ ልንገርህ፣ አይ
ሐዋርያቶች እኔ ማስረጃ ነው የጠየኩት። ማስረጃ ከሌለ ራስን ነጥብ የምጥለው እኔ አላስጣልኩም brother።
ማስረጃው ይኸው ገድሉን እኮ አወጣኸው። ማስረጃውን እኮ ውጭ አደባባይ ላይ አስጥተዋል እኮ።
እኔ ጠየቅኩ ይሄ ገድል እውነት ስለመሆኑ ከእግዚአብሔር ቃል ይኸው የሐዋርያት ስራ ገድል ነው ልቀበል። ከሐዋርያት ስራ ላይ ሰዎች ገነትን ከሲኦል ወደ ገነት ሰዎች እንዲያስገቡ ሐዋርያቶች ስልጣን እንደተሰጣቸው ማስረጃ ስጠን ከገድሉ ከእግዚአብሔር ቃል ገድል አፍጥነው brother።
አነበብኩልህ እኮ ይኸውልህ ጌታ በኢየሱስ ይኸውልህ ጌታም በየዕለቱ ከሲኦል 3,000 ነፍሳት እንድታወጣ እኮ የገለጥክልኝ ላይ እኮ ነው እያወራን ያለ ነው አይደል እንዴ?
ይሄንንም እኔ ነኝ የገለጽኩልህ። እኔ ነኝ የገለጽኩልህ። እኔ ነኝ የገለጽኩልህ። እኔ ጠየኩ መጽሐፍ ቅዱስን ነው። ከሐዋርያት ብለሃል። ሐዋርያት እስቲ ያሳየኝ አንድ ሐዋርያ አፍጥነው። ይሄ መጽሐፍ እውነት ስለመሆኑ እንየው።
ምኑን ነው አሁን እንድነግርህ የፈለግከው አንተ?
ረስተኸው ነው ጥያቄ። ከመጽሐፍ ቅዱስ ውስጥ ከ66ቱም ውስጥ ጥቀስና አንድ ቦታ ላይ ሰዎች ገነትም ሲኦልም ማስገባት የሚችል ስልጣን እንዳላቸው አሳየኝ። አፍጥነው brother።
እኔ እየነገርኩ ያለሁት ደግሞ መጽሐፍ ቅዱስ ላይ አታገኘውም፣ በአዋልድ መጽሐፍ ላይ ደግሞ ታገኛለህ እያልኩ ነው።
So የለኝ የለም። በቃ አንዴ፣ አዎ ይኸው መለሰልህ።
ለአንተ ነው የሌለ፣ ለአንተ እኮ ነው ገድላትን እኮ ነው ይቀበላቸዋለሁ አምንባቸዋለሁ እያልኩ እኮ ነው።
ቆይ አንዴ አንዴ brother አንዴ አንዴ ያልከውን አንዴ ያልከውን okay። ምን አለም brother? መጽሐፍ ቅዱስ ላይ የለም አለ። አዎ የለም እያልን ያለ ነው ይሄ ነው። መጽሐፍ ቅዱስ ውስጥ ከክርስቶስ ኢየሱስ ስም ውጪ ሌላ የምንድንበት ስም የለም። Okay በቃ እያልን ያለ ነው ይሄ።
አሁንም እኛ አለ እያልን አይደለም።
ቆይ አንዴ አትደረብ አትደረብ brother። አለ ካልክማ አንተ በቃ የለም ብለህ ግን አለ ብለህ አትደመድምም። አለ የምትል ከሆነ አንጣ ግለጠው። ምን ጥቅስ ላውጣልህ? ራስን ለምን ታታልላለህ? አለም የለም መልስ ሊሆን አይችልም። ወይ አለ ነው ካለ ማስረጃ አንጣ፣ ወይ የለም ነው እንስማማለን። ለሌለ ነገር ማስረጃ አንጣ አትባልም።
እሺ ይኸውልህ እንደዛ ካልክማ ዳኒ ይኸውልህ እንደዛ ካልክ አንተ ይሄ ሁሉ ከአዳም ጀምሮ የመጣው የሰው ልጆች ማን እንዴትና በምን እንደመጡ ከመጽሐፍ ቅዱስ ማስረጃ ልታሳየኝ አትችልም። ምክንያቱም የአዳም ልጆች ማንን እና ማንን አግብተው ይሄ ሁሉ ዘር እንደመጣ ንገረኝ ብለህ አትነግረኝም። ምክንያቱም አንተ ከምትቀበለው መጽሐፍ ቅዱስ ከ81 ውስጥ ኩፋሌ ስላሌለ አትቀበለውም። በዚህ አይነት መልኩ ከሄድን ይሄ ለውጥ የሚያመጣ ነገር አይደለም። ትልቁ ነገር ግን እኔና አንተ ኢየሱስ ክርስቶስ ላይ ሳንግባባ ዘለ ገድል ላይ ስለሄድክ ምንም የምታመጣው ለውጥ የለም። ገድልን ለአማኙ ነው፣ እኔ አምንበታለሁ።
አይዞህ
ግን ትልቁ ነገር ላይ ዋናው pillar ላይ አልተስማ አንተ እኔና አንተ ልክ አይደለንም። ኢየሱስ ክርስቶስ የሚለው ዋናው አዳኝ የሆነ ስም ላይ ቃሉ ላይ ሳንግባባ ገድልን ብታመጣ ቅዱሳንን በዚህ በኩል አድኑን ብትል ምንም የሚያመጣው ለውጥ የለም። አንተ በጎን አሳፍራቸዋለሁ ወይንም ደግሞ መልስ አያገኙም ብለህ ታስብ ይሆናል። በጭራሽ ግን ይሄ ነገር አይሳካልህም።
እሺ በደምብ ስማኝ። ይሄ አሁን የገባህበት ርዕስ ሀሳብ ኦርቶዶክስ ውስጥ ያለው እንዲህ አይነት የነውር ትምህርት የእግዚአብሔር ቃል የማያውቀው ትምህርት እንደሆነ ማሳየት ነው። So የለም ብለህ ዘጋኸው። በቃ እኔ እናንተ በአሁን እንጨባበጣለን። እኛም ጴንጤዎች እያልን ያለ ነው የለም ነው። ይሄ ትምህርት የት የእግዚአብሔር ቃል ውስጥ የሌለ ትምህርት ነው የምታወራው። ለህይወታችን የሚጠቅመው ነገር ሁሉ የእግዚአብሔር ቃል ላይ ተጽፏል። አዎ ተጽፏል። እዚህ ለሚጠቅምንና የህይወት ለሚሆን ለመዳን የሚሆነ ነገር ሁሉ የእግዚአብሔር ቃል ውስጥ አለ። ያልተጻፈ ብዙ ኮተት አለ ወይ? አዎ። መጽሐፍ ቅዱስ የሰው ታሪክ ዘገባ የሚጻፍበት መጽሐፍ አይደለም፣ የእግዚአብሔር ሐሳብ ነው እንጂ። እዚህ ለመዳን ለመጽደቅ የእግዚአብሔር ልጅ ለመሆን መንግስቱን ለመውረስ የሚያስፈልገው ትምህርት ሁሉ ተጽፎልናል። አዎ፣ አንዳች የቀረ ትምህርት የለም፣ ተጽፎልናል። እዚህ አሁን አንተ የምትለው ይሄ ግን የአጋንንት ትምህርት ነው። አዎ የአጋንንት ትምህርት ነው። ለዚህ ነው የእግዚአብሔር ቃል ውስጥ የማታገኘው። አየህ፣ የእግዚአብሔር ቃል ውስጥ የሌለው ለዚህ ነው ሐዋርያቶች አላስተማሩትም።
አንድም ሐዋርያ ስሙን ጠቅሶ በእኔ በኩል ደግሞ ቆይ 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 Brother፣ ቆይ brother፣ ቆይ brother፣ ቆይ brother፣ አየህ፣ ጳውሎስ የምትጠቅሰውን ጥቅስ ሄደን እናየዋለን።
ጳውሎስ በቃል ያስተላለፍንላችሁ ነው ያለው። ከየት የመጣው?
አሁን ጥያቄው ምንድን ነው? መጽሐፍ ቅዱስ ውስጥ ና እንጂ አቤል። እሺ አይዞ ወዳጄ አይዞ። አየህ፣ ቤተ ክርስቲያን የምትከተለው ይህ ትምህርት አጋንንታዊ ትምህርት ነው። አጋንንታዊ ትምህርት ነው ስንል brother እየተሳደብን አይደለም። Literally አጋንንታዊ ትምህርት ስለሆነ ነው። By the way ለምን የእግዚአብሔር ልጅ ኢየሱስ ክርስቶስን የሚሸፍን የትኛውም ትምህርት ምንጩ ከእግዚአብሔር መንፈስ አይደለም። አየህ፣ ሰዎች በክርስቶስ ሳምራም ተስፋ እንዲያደርጉ የሚያደርግ ትምህርት አጋንንታዊ ትምህርት ነው። ሐዋርያቶች እባካችሁ በዚህ ስም እንዳትሰብኩ የተባሉት የኢየሱስን ስም ነው እንጂ የራሳቸውን ስም አልነበር። በዚህ ስም ላይ የሚጨመር የትኛውም ትምህርት አዚም ከእግዚአብሔር መንፈስ ያልሆነ ትውልድን ወደ ሲኦል የሚከት ትምህርት ነው። ለምን? በእግዚአብሔር ቃል ውስጥ ሰዎች የሚድኑበት የመዳን መንገድ የመዳን ስም ግልጽና clear በሆነ መልኩ ተቀምጧል። ያ ስም ግራ ከገባ እንደግምልሃለን፣ የናዝሬቱ ኢየሱስ ይባላል። ከኢየሱስ ውጪ ሌላ የመዳኛ ስም የላትም። ቤት ቃል የማያውቀው የምንለው ለዛ ነው። ሌላ ኦርቶዶክስ ካለ ግን እንቀበላለን፣ brother፣ እንቀበላለን፣ እንቀበላለን።
Brother።
እንዴት ነው ወንድም አለ?
አሁን ወጥቼ ነው ነበርኩኝ።
ችግር የለም፣ እንኳን መጣ ተመልሰ።
እሺ ቅድም እንትን አለ already የክርስቶስ ሰምራ እያወራ ነበርና ከመጽሐፍ ቅዱስ ማስረጃ ስጠኝ ብሎኝ ነበርና ስለሱ ነበር እያወራኝ ነበር።
አዎ ማስረጃ አገኘለት ማስረጃ?
ቆይ አይደለም፣ እኔ አንድ ጥያቄ ልጠይቅ ፈለግኩ። ጥያቄን በጥያቄ አይደለም ነገርየው።
አይ ማስረጃ አልሰጠን ነበር brother፣ አለኝ ብለህ እየጠበቅን ነበር።
እኮ አይደል አለኝ አይደለ፣ ቆይ ሊየው ብዬ ገባሁኝ። ግን አሁን ደግሞ ጥያቄ ለሱ መልስ አግኝቼ ልሰጥህ ነው።
So አጣህለት?
አንተ አሁን ያልከኝ ምንድን ነበር? ቆይ አንድ አዳምጠኝና ልንገርህ እንትኑ
አጣህለት ወይ?
አላጣሁለትም ልበል። አንድ ልነግርህ እኮ ነው።
ካላጣህለት በቃ በጉጉት እየጠበቅን ነው። ወገኖች በጉጉት እየጠበቃችሁት ነው አይደል? ቤካን አዎ፣ ሁላችንም በጉጉት እየጠበቅን ነው ያለ ነው። አፍጥ ነው brother።
እሺ ጥያቄው ልጠይቅህ፣ ስማኝ እንትን ብለህ አንዴ።
ጥያቄ ሳይሆን መልስ ነው። መጀመሪያ መልስ የለንም ስትል ያው ሁሉ ትውልድ በጉጉት እየጠበቀ ነው ያለ ነው። ቤካ አንተ መምጣትን እየጠበቅን ነው ያለ ነው። አፍጥ ነው brother።
በትውልድ ቆይ አሁን አንተ ያልከኝ ከመጽሐፍ ቅዱስ ማስረጃ ስጠኝ ነው አይደል ያልከኝ ያለኸው?
አለ ብለሃል ወይ ተሳስቼ ነው ብለን ወይ ደግሞ ካለ ማስረጃ ስጠን እየጠበቅን ነው በጉጉት። ይኸው ሁሉ ትውልድ በጉጉት እየጠበቀ ነው ያለ።
አለኝ ከመጽሐፍ ቅዱስ አመጣለሁ ብያለሁ። ያልኩህ ምንድን ነው? ቆይ ያልኩህ ምንድን ነበር? መጽሐፍ ቅዱስ ብቻ የሚል ነገር የለም ብዬ ነው የወጣሁት አይደል?
አዎ አለኝ ብለኛል።
እሺ እኩል አለኝ አይደለም ያልኩህ፣ ከመጽሐፍ ቅዱስ ብቻ የሚል አለ ወይ ነው ያልኩህ። ያው ያን ስጠይቅ ከዛ ወጣሁኝ።
የለህም ችግር የለም። ከሌለ ችግር የለህም፣ ችግር የለህም።
እሺ የለኝም። እሺ ያው የለኝም።
በቃ የለህም፣ የለህም፣ በቃ የለውም። እሺ የለህም ማለት ነው።
እሺ እኔ የገባሁት ደግሞ ልጠይቅህ ነው ጥያቄ የገባሁት ልጠይቅህ ሰው ልጠይቅህ ነበር። ጥያቄ ልጠይቅህና መልስልኝ አንተ።
እሺ ችግር የለም። ቆይ ከሌለ እንጨርሰውና እንደምድመውና ከዛ እንትን እንበል። አየቀደም ቤተ ክርስቲያኔ ምንድነች አልክ? እኛ ቤተ እምነት ውስጥ አንድም ቦታ ላይ ከኢየሱስ ውጪ ሰዎች ይድናሉ ብለን አናስተምርም አልክ። አየህ ውሸት።
እሺ እሺ
ይኸው አሁን ማስረጃ አሁን ያጣህለት ትምህርት ቤተክርስቲያኒቱ ውስጥ ያለ ትምህርት ነው። ቤተክርስቲያኒቱ ውስጥ ያለው ትምህርት ደግሞ በእግዚአብሔር ቃል ውስጥ ሲመዘን አይ እንደዚህ የሚባል ነገር የለም።
እሱን እናያለን። እንዳጣሁለት እሱን እናያለን። ልጠይቅህ ነው።
ከዘጋ ነው ከዘጋ ነው ነው ተመልሰን ወደኋላ አንሄድም።
እሺ
የለም ያልከኝ ስለሌለ ነው አይደል?
እሺ
እሺ አይደለም brother፣ ምንም እንደሱ የምናልፍበት ነገር የለም። አለ ወይስ የለም? ካለ አሁንም እድል እሰጥሃለሁ። ለምን ዘጋዋለህ?
እኔ ምን መሰለህ እኔ ዓላማዬ
የለም ብለህ ዘግተህ እንዳለ ሰው ለምን እንድናስብ
እዚህ ርዕስ ላይ አይደለም እኔ ማውራት የፈለኩት፣ ገብቶሃል አይደለ? አሁን ለምሳሌ ዘለህ ልነግርህ እኮ ነው።
ርዕሱ ይሄ ነው brother። Already እኮ የጀመርነው ርዕስ እሱ ነው ወዳጄ። የጀመርነው ርዕስ የለ ለጀመርነውና ለተጠየቀው ጥያቄ መልስ አለ ወይስ የለም?
አሁን ምን መሰለህ
ቤካዬ እንዳለ ዘመን እንዳለ ሰው እንድትኖር ስለማልፈልግ ነው።
እኮ ልጠይቅህ ልነግርህ
By the way ሰው ዘመኑን እንዳለው መልስ እንዳለው ሰው መኖር የለበትም።
እሺ ገብቶኛል። እሺ ብንደማመጥ ይሻላል ብዬ እኮ ነው። ላውራና ስማኝ መጀመሪያ።
እሺ ልስማ።
አሁን ለምሳሌ እኔ የምጠይቅህን ጥያቄ ማለት ነው መልስ ካገኘህለት አንተ መልስ ካገኘህለት ስለ ገድል ትመልሳለህ። አሁን አንተ ዘለህ መጨረሻው ላይ ስለ ገድል ነው የገባው። መጀመሪያ እኔ የምጠይቅህ ጥያቄ መሰረታዊ ጥያቄ አለ። እሱን ጥያቄ ካልመለስክ already ስለ ገድል ላይ ብታወራ ምናምን ነገር ለምን እንደዛ እንደምንልኛ ለምን እንደተጻፈ ትረዳለህ። እኔ በምሰጥ ጥያቄዎች እነዛ ጥያቄዎች ስመልሳቸው በራስህ የአንተ ሃይማኖት ትክክል እንዳልሆነ ያን ጥያቄ መመለስ ሲያቅትህ ስትገዛት ትረዳዋለህ ብዬ አስባለሁ። ስለዚህ ለዛ ነው መሰረታዊ ጥያቄ
እና እናንተም የላችሁም እኛም የለንም ነው argument።
አይደለም። የኛ መልስ
ግን እናንተ እና መልሳል በቃ መልስ ካለማ እጠብቃለሁ፣ ችግር የለም። መልስን ስጠኝ።
እኮ ልነግርህ እኮ ነው። መልሱን ግን በጥያቄ ነው
በቃ መልስ ካለ ችግር የለም። አሁን በቃ መልስ ነው ፈልገው ነው፣ ሌላ
እኮ። እሺ አንዴ ስማኝ። እሺ በቃ አንድ ልጠይቅህ፣ አንዴ ስማኝ።
መልስ ነው ፈልገው brother። መልስ እንዳለ እንድትኖር አልፈልግም። መልስ ካለ
ለምን እንዲጠይቀ ፈቃደኛ አትሆንም?
መልስ አለኝ የሚል ሰው መመለስ አለበት መጀመሪያ። አፍጥነው።
እኮ መልስ አለን እኛ
መልስ ያለው ሰው እኮ በቃ ይኸው መለመን የለበትም። መልስ አለኝ የሚል ሰው ምንም መለመን አያስፈልገውም። በቃ ማውራት
እኮ ጥያቄያችንን አድምጠን መጀመሪያ ላይ።
ለተጠየቀው ጥያቄ መልስ ስጥና ከዛ ደግሞ ያንተን ጥያቄ ትጠይቃለህ። ማንም ጥያቄ አልከለከለም። ግን መጀመሪያ መልስ ያለው ሰው መጀመሪያ ይመልስ brother። ከዛ መልስና ከዛ በኋላ ጥያቄ ደግሞ ጠይቀናል። መልስ ስለሌለህ ነው።
ለመመለስ
መልስ ስለሌለህ
እ
መልስ ስለሌለክ።
አይደለም። ለምን ፈራ ካንተ እኛ እንዳንጠይቅ?
መልስ ስለሌለ brother፣ አንተ መልስ ስለሌለ።
እሺ አንድ ነገር ልንገርህ አባቴ፣ ክርስቶስ ወደዚህ ዓለም ሲመጣ ወደ ሁሉ ነገር መልስ አይሰጥም አይደል?
ሁለትም ሶስትም ነገር ትጠይቀኛለህ። አሁን መልስ አለኝ ብለሃል፣ መልስ አምጡ። ሁለት ናችሁ፣ ተደራጁ ከፈለጋችሁ ሶስትም አራትም ሁኑ፣ መልስ ግን
እኮ በእኛ ጥያቄ ውስጥ መልስ አለ።
ጥያቄ አይደለም። እኔ አሁን መልስና ጥያቄ መጀመሪያ ላይ የተጠየቅከው መልስ አለኝ ብለሃል፣ ማስረጃ ከእግዚአብሔር ቃል ጥቅስ አምጣና አሳየን
እኮ በእኛ
ምን መሰለህ አባት፣ የአንተ ጥያቄ ከሆነ እንደተረዳሁት ከሆነ ምን መሰለህ፣ ስለ ክርስቶስ ሰምራ ያነበብነው ነገር ከመጽሐፍ ቅዱስ ማስረጃ አምጡልን ያልኩህ አይደለም?
ከሌለ የለኝም በል ወዳጅ።
ነው ወይ? ጥያቄውን ከመጽሐፍ ቅዱስ አምጣልኝ ያልከኝ አይደለም?
ካለ ደግሞ መዥረጥ አድርገው። ከሌለ የለኝም፣ ከሌለ የለኝም፣ ካለ ግን መልስ አምጣ።
ስዲ
ቆይ አንድ ቆይ ስማ አባቴ፣ አይደለም ቆይ ከመጽሐፍ ቅዱስ መልስ አምጣልኝ ያልከኝ አይደለም?
መጽሐፍ ቅዱስ ውስጥ ማስረጃ አለኝ ነው ያልከው። By the way ቃል በቃል አለኝ ነው ያልከው። እየጠበቅን ነው። ማስረጃውን አምጣ።
ሰማኝ ቆይ አባቴ ቆይ አንዴ ምን መሰለህ እኮ ዓላማ ይሄ ማለት ነው መጽሐፍ ቅዱስ የጻፈበት ዓላማ የክርስቶስ ሰምራን ገድል ለማብራራት አይደለም። ልነግርህ እኮ ነው። ስለ አዋልድ
የለም በላ በቃ የለም በላ።
አይደለማ። አሁን ኢማስ
እሺ አለ አለ ወዳጄ።
ቆይ አንዴ ዝም ብለህ
ካለ እኮ ስተን እየጠበቅን ነው እኮ brother። በጣም እኮ ቀላል ነው። እንደዚህ አሁን argument አያስፈልገውም።
ስለ አዋልድ መጽሐፍት ልንገርህ፣ ስለ አዋልድ መጽሐፍት
እኔ ስለ አዋልድ አይደለም፣ ሰዎች የሚድኑበት ከክርስቶስ ኢየሱስ ስም ውጪ ሌላ ስልጣን የተሰጣቸው ሰዎች ካሉ ከእግዚአብሔር ቃል ማስረጃ አምጣ። ቀላል እኮ ነው brother። አለኝ ብለሃል፣ አፍጥነው፣ እየጠበቅን ነው ያለ ነው።
መልሱ እኮ እዛው ጋር አለ። እሱን እኮ ነገርኩህ። መልሱ እኮ እዛው ላይ አለ። ቃል ኪዳን
የትኛው የመጽሐፍ ቅዱስ ክፍል? የትኛው የመጽሐፍ ቅዱስ?
እዛው ያነበብኩት
ከእግዚአብሔር ቃል ነው። እሱማ አነበብ ነው፣ ተረት ነው። ይሄንን ተረት መጽሐፍ ቅዱስ ውስጥ አለ ወይ ነው እያልን ያለ ነው። የለም። አንተ ግን አለ ብለሃል፣ ማስረጃ አምጣ።
ተረት እንደሆነ ማስረጃ ስጠኝ አንተ እስኪ።
አንተ ነዋ መጽሐፍ ቅዱስ ውስጥ ስለሌለ ነዋ ተረት ያልነው። ይሄ የአሮጊቶች ተረት ይለዋል Bible። እንደዚህ አይነት ተረት፣ እንደዚህ አይነት እሳቤዎች የአሮጊቶች ተረት ነው brother። የእግዚአብሔር ቃል ውስጥ የለም። መጽሐፍ ቅዱስ ውስጥ ያለው በክርስቶስ ኢየሱስ በማመን ብቻ ነው ሰዎች የሚድኑት። ሌላ የሚድኑበት ከሲኦል የሚተርፉበት መንገድ የለም።
እሺ አሁን ለምሳሌ ስለ ጻድቃን ከሆነ የምታወራው የጻድቃን ጸሎት ኃይልን ያደርጋል ብዙ ነገር አለ።
ቤካዬ እኔ አሁን አለኝ የምትለውን ማስረጃ ብቻ ስጠኝ አንተ፣ ችግር የለብህም፣ አትጨነቅ።
ስለ ግራ የገባኝ እኮ ይሄንን እኮ ነው የምልህ። ስለ ክርስቶስ ሰምራ የሚያብራራ እዛ ጋር አገኘ። ስለ አዋልድ ከሆነ
እኔ ስለ ክርስቶስ ሰምራን ብቻ አይደለም፣ በሰዎች በቅዱሳን አማካኝነት የዘላለም ሕይወት እንደሚያገኙ ማስረጃ ስጠኝ።
የዘላለም ሕይወት ያገኛሉ አላለም።
እሺ ከሲኦል ወጥተው ገነት ይገባሉ በቅዱሳን የሚል ማስረጃ አምጣ። አፍጥነው ቤካ።
እዛ ጋ የጻፈልህ ምንድን ነው?
ከእግዚአብሔር ቃል ነው ያልኩህ፣ ከአሮጊቶች ተረት አላልኩም። አፍጥነው brother።
ቆይ አንደኛ ነገር brother እውቀት ካለህ እንደዚህ ቃል አትጠቀም። የአሮጊት ምናምን
ወዳጄ መጽሐፉ ነው የአሮጊቶች ተረት ያለው brother። ሽሽ የተባልከው አንደኛ የአሮጊቶች ተረት ይሄ እንደዚህ አይነት ትምህርት ነው brother።
ማን መጽሐፍ ያደረገው?
አዎ አሁን አፍጥነው ወዳጄ፣ ካለ ልስማ።
እኔ እኮ ልጠይቅህ ያልኩህ እኮ ለዚህ እኮ እንድመልስልህ ልጠይቅህ ያልኩህ።
መልስ የለኝም በለኝና ከዛ ትጠይቀኛለህ። እኔ እኮ ላለመጠየቅ
እሺ መልስ የለኝም። እሺ መልስ የለኝም።
የለም፣ ይኸው ነው። አየህ፣ አንዴ
እሺ ልጠይቅህ አሁን።
ቆይ አንዴ ረጋ በል፣ እንጨርሰው፣ አንደምድመው። አየህ፣ ቅድም ተሳስቶ ምን አለ? እኛ ቤተ እምነት ውስጥ ከኢየሱስ ውጪ እኮ ሌላ ያድናል የምንለው የለም አለ። ውሸት። ሳሳየው አለ ማስረጃ አለ፣ አሁን ግን የለኝም አለ። ስለዚህ ቤተ ክርስቲያኒቷ ውስጥ የሚሰበከው ስብከት ይሄ ነው። መሬት ላይ ያለው እውነታ መጽሐፍ ቅዱስ ውስጥ የሌለ አስተምሮ ነው ምንለው በምክንያት ነው። በእግዚአብሔር ቃል ውስጥ የሌለ ትምህርት ነው የሚማሩት። ምንድን ነው የሚማሩት? በክርስቶስ ሳምራም ትድናለህ እያሉ ህዝቡን ወደ ሲኦል ይመራሉ።
እዚህ በእግዚአብሔር ቃል ውስጥ እንዲህ አይነት ትምህርት የለም። 4 ነጥብ። Any ጥያቄ ከመዳን ጋር የተያያዘ ጥያቄ ካለ ጠይቀኝ፣ ልቀበል። አፍት ነው ደስ ያለን ጥያቄ።
እሺ፣ already የአንተ ሃይማኖት መሰረትነቱ መጽሐፍ ቅዱስ ነው አይደለ?
አዎ፣ መጽሐፍ ቅዱስ ብቻ ብለን እናምናለን።
እሺ፣ መጽሐፍ ቅዱስ ብቻ የሚል የመጽሐፍ ቅዱስ ቃል ንገረኝ። መጽሐፍ ቅዱስ ብቻ ውሰዱ የሚል።
ምን ማለታችን ነው? መጽሐፍ ቅዱስ ብቻ ብለን ስንማር ስናወራ ምን እያለን ያለ ነው ታውቃለህ?
ቆይ አንዴ፣ ጥያቄ ምን መሰለህ? ጥያቄ ምን መሰለህ? መጽሐፍ ቅዱስ አሁን አንተ ያልከኝ መጽሐፍ ቅዱስ ላይ አንብብልኝ፣ መጽሐፍ ቅዱስን ብቻ ተከተሉ የሚል የመጽሐፍ ቅዱስ ቃል አምጣልኝ። መጽሐፍ ቅዱስን ብቻ ብቻ የሚል ይህን ቃል ስጠኝ በቃ አንዴ።
እሺ፣ በደምብ ስማኝ። አሁን ችግሩ ምንድነው? ኦርቶዶክሳውያን እኛ መጽሐፍ ቅዱስ ብቻ ብለን ስናወራ ምን ማለታችን እንደሆነ አታውቁትም። The basic problem እሱ ነው። Okay፣ መጽሐፍ ቅዱስ የአምላክ ቃል ስለመሆኑ፣ መጽሐፍ ቅዱስ የእግዚአብሔር ቃል ስለመሆኑ እኛ ብቻ አይደለም የራስ ቤተ እምነት ራሱ ተስማማለች። የማን ቃል ስለመሆኑ? የእግዚአብሔር ቃል ስለመሆኑ።
አታብራራልኝ። መጽሐፍ ቅዱስ ቃል ጥቅስ ስጠኝ።
አንድ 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 ቆይ አንዴ brother፣ አንዴ።
እኔ ልስጥህ፣ እኔ ልስጠው አንዴ።
ብቻ የሚለውን እፈልገዋለሁ።
ልስጥህ እኔ ወይ ቤኪ እሺ።
እሺ mute ታደርጋለህ brother? እሺ፣ እታችሁ ነው ስማ። Thank you ወገኖች። Okay እሺ፣ መጽሐፍ ቅዱስ ብቻ ብለን ስናምን ምን ማለታችን እንደሆነ ነው misunderstand ስለምታደርጉ ነው።
እኔ እሱ አይመለከተኝም። ምልህ እኮ አሁን እኔ ስለ ቅዱስ ክርስቶስ ሰምራ ገድል እኛ ምናምነው እንዲህ ነው ብለህ እንደማትቀበለኝ ሁሉ እኔም አልቀበልህም። ገብቶሃል አይደለ? ስለዚህ አንተም ቃሉን ንገረኝ በቃ።
አይ ከክርስቶስ ሳምራ ጋር እኮ ምንም አይገናኝም። እኔ ቃል በቃል ክርስቶስ ሰምራን ከእግዚአብሔር ቃል አሳየኝ አላልኩም። ለምን?
እኔ አሁን ቴዎሎጂ
መጽሐፍ ቅዱስ ሲጻፍ፣ ቆያ ቤኬ ስሜት አያቱና ስሜት አያቱን ስሜት አያቱን normal አይደለም።
እሺ፣ ችግር normal ችግር
አየህ፣ የጠየኩ ክርስቶስ ሰምራ ቃል በቃል ከሲኦል ታድናለች የሚል እግዚአብሔር ቃል አሳየኝ አላልኩም።
እሺ በቃ
ትምህርት ነው የጠየኩ። ቆይ አንዴ፣ ስሜት ይሆናል፣ በጣም
ሃይማኖታችንን ማስከበር።
ስሜት ይሆናል፣ ስሜት ይሆናል። አየህ፣ መጽሐፍ ቅዱስ ብቻ ብለህ ቃል በቃል አሳየኝ አይደለም። ክርስቶስ ሰምራ የሚል ቃል በቃል አሳየኝ አይደለም ያልኩ አይደለም ያልኩህ ምንድን ነው? በደንብ ስማኝ። በእግዚአብሔር ቃል ውስጥ በክርስቶስ ሳምራ ሰዎች ከሲኦል ወደ ገነት የሚገቡበትን ይህንን ትምህርት ከኢየሱስ ውጪ መጽሐፍ ቅዱስ ውስጥ ካለ አሳየኝ ያልኩ ለሱ ትምህርት ነው የለም ያልከኝ። Okay፣ ትምህርቱን ነው የጠየቅኩ፣ አስተምሮቱን ነው የጠየቅኩ። ቃል በቃል ክርስቶስ ሳምራ ከሲኦል ታድናለች የሚል ትምህርት አይደለም የጠየቅኩ። እሱማ የለም፣ ሊኖርም አይችልም። ምክንያቱም መጽሐፍ ቅዱስ ሲጻፍና ክርስቶስ ሳምራ ያለው ታሪክ የሚገናኝ ሀሳብ ያለበት ጊዜ አይደለም። የጠየቅኩ ትምህርት ነው። መጽሐፍ ቅዱስ ብቻ ብለን ስናምን ምንድን ነው የምናምነው ካልከኝ፣ የምናምነው መጽሐፍ ቅዱስ ብቻ ብለን የምናምነው የእግዚአብሔር ቃል የሆነውን ቃል የበላይ እናድርግ ነው እየተባለ ያለው። ብዙ ሰዎች miss የሚያደርጉት ይህን ነው። መጽሐፍ ቅዱስ ብቻ ብሎ ማመን ማለት የእግዚአብሔር ቃል የስልጣን ምንጭ ይሁን ነው እያልን ያለ ነው። Okay፣ የስልጣን ምንጭ ነው መሆን ያለበት። ሌሎች አሁን የዘረዘርከው ተአምረ ማርያም የሚሆን ሌሎች የትኛውን መጽሐፍቶች ሕያው ከሆነው ከእግዚአብሔር ቃል በታች ይሁኑ ነው እያልን ያለ ነው። የስልጣን ምንጭ መጽሐፉ ይሁን፣ authority የሚወጣው ከእግዚአብሔር ቃል ይሁን ነው እያልን ያለ ነው። Okay፣ ለዚህ ደግሞ መጽሐፍ ቅዱሳዊ የአምላክ ቃል ስለመሆኑ የበላይ መሆኑን ማስረጃ ልሰጥህ እችላለሁ። እሱ ከሆነ ጥያቄ ማለት ነው። አለ ከኔ ጋር ነህ?
አለዋለሁ።
እሺ።
አሁን እኔም ያልኩህ ነገር አሁን አንተ አሁን አስረዳኸኝ፣ ገብቶሃል? አስረዳኸኝ። እሺ፣ ጥሩ አረዳድ ተረድቼዋለሁ። አሁን ግን ምለው በመጽሐፍ ቅዱስ ላይ ከዚህ መጽሐፍት ውጭ ያለን ማንንም አትቀበል ወይም ደግሞ መጽሐፍ ቅዱስን ብቻ ይህን መጽሐፍ ብቻ ተመራ የሚል የመጽሐፍ ቅዱስ ቃል አለ ወይ? ማረጋገጫው ማለት ነው። አንተ አሁን ያልከኝ ነገር ያሳምናል። እሺ፣ ማረጋገጫ ስጠኝ። አሁን ለምሳሌ
እሺ ይኸው ልስጥ። የእግዚአብሔር ሰው ፍጹምና በጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበትን መጽሐፍ ሁሉ ለትምህርት፣ ለተግሣጽ፣ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላል። የማን? የእግዚአብሔር መንፈስ ያለበት መጽሐፍ ቅዱስ የእግዚአብሔር መንፈስ ያለባቸው መጽሐፍቶች ናቸው። እዚህ እነኚህ መጽሐፍቶች የእግዚአብሔር ቃል ናቸው። በመንፈሳዊ ሕይወት ውስጥ እንጠቀምባቸዋለን። ይሄ ምን ማድረግ ነው? የበላይ ባለስልጣን እናደርገዋለን። ማንን? ሕያው የሆነውን የአምላክን ቃል።
ሕያው የሆነውን የአምላክን ቃል። ስለዚህ የእግዚአብሔርን ቃል መሰረት አድርገን ነው ክርስቲያኖች ምን የምንለው የምንኖረው። ምን ስለሆነ? የበላይ ስለሆነ ማለት ነው። የበላይ ስለሆነ። ስለዚህ ከእግዚአብሔር ቃል ምን አልከኝ?
የእግዚአብሔር መንፈስ ያለበት መጽሐፍ እንትን በሉ ብሏል አይደል? ማለት የነገርከኝ ነገር።
አ
እሺ፣ የእግዚአብሔር መንፈስ ያለበት መጽሐፍ ቅዱስ እንትን መጽሐፍ መጽሐፍ ቅዱስ ብቻ ነው የምትለው አንተ የምታምነው
እሱ አሁን ስለ ቀኖና ነው የምታወራው።
አይደለም? የእግዚአብሔር
እሱ አሁን ስለ ቀኖና ነው የምታወራው።
አይ አሁን የእግዚአብሔር መንፈስ ያለበት አሁን በአንተ ሃይማኖት አይደለም።
አሁን ተደባለቀብህ brother።
አንዴ እስኪ አዳምጠኝ። እኔ አዳመጥኩ ሁላ ጊዜ አዳምጠኝ አንዴ።
እሺ፣ ችግር የለም።
አሁን ለምሳሌ አንተ የእግዚአብሔር መንፈስ ያለበት መጽሐፍ መጽሐፍ ቅዱስ ብቻ ነው ብለህ የምታምነው፣ ቅዱስ መንፈስ ያለበት ማለት ነው።
ልክ ነው፣ ልክ ነው።
ልክ ነው። ስለዚህ እምልህ ነው መጽሐፍ ቅዱስ ቅዱስ መንፈስ አሁን ከነገረኝ ጥቅስ ጋር ያለበት መጽሐፍ መጽሐፍ ቅዱስ ይህ መጽሐፍ ብቻ ነው የሚል ነገር አምጣልኝ። በቃ የእግዚአብሔር መንፈስ ቅዱስ መንፈስ ያለበት መጽሐፍ ይህ መጽሐፍ ብቻ ነው የሚለው ምን ፈልገው ነው። ገብቶሃል አይደለ? የሚለውን አምጣልኝ እሱን ሀሳብ። የእግዚአብሔር መንፈስ ያለበት መጽሐፍ መጽሐፍ ቅዱስ ብቻ ነው ወይ? በቃ ይሄን ነው መልስ የምፈልገው። ያ ነገር አይደለም።
እሺ አየህ፣ እሱን ነው አሁን ማየት ያለብን። እኛ መጽሐፍ ቅዱስ ብቻ ስንል እሱን ነው መረዳት ያለብን። መጽሐፍ ቅዱስ ብቻ ብለን ስናወራ እንደ እግዚአብሔር ቃል የሆኑ ሀሳቦችን አንቀበልም እያልን አይደለም። በደንብ ስማኝ። የአባቶችን ትምህርት early church fathers history ን በደንብ ነው understand የምናደርገው፣ በደንብ ነው የምንከተለው፣ በደንብ ነው የምናምነው። Okay፣ አሁን ስለ canonization የምታወራ ከሆነ አሁን ጥያቄ ስለ canonization ነው የምታወራው። Canonization እንዴት ነው ከነበሩት መጽሐፍቶች መካከል የእግዚአብሔር ቃል እንዴት ተለዩ ነው እያልክ ያለው። አየህ፣ ተደባለቀብህ። ጥያቄ ነው ማስተካከል ያለብህ። አሁን ይሄ የ canonization ጉዳይ ነው። Okay፣ canonization ማለት በ early church fathers የእግዚአብሔር የሆኑ እስትንፋስ ያለባቸውን የአምላክን ቃል እንደ ቤተክርስቲያን እንደ ጉባኤ የተለዩ መጽሐፍቶች አሉ። ስለዚህ እነኛን መጽሐፍቶች ነው አሁን የምታወራው። እነኚህ መጽሐፍቶች already የተለዩ መጽሐፍቶች ናቸው፣ የእግዚአብሔር መንፈስ ያለባቸው። እንዴት ተለዩ ካልክ ብዙ መስፈርቶች አሉ። እሱን መስፈርቶች ልናወራቸው እንችላለን። Okay፣ እነኛ መስፈርቶች በምን በምን ተለዩ ከሆነ ጥያቄ እሱን ልናወራና ልንነጋገር እንችላለን። Already አሁን የተለዩት እነኚህ መጽሐፍቶች ያንተም የራስህ የቤተ ክርስቲያን አባቶች ቤተ ክርስቲያንህም ጭምር የእግዚአብሔር ቃል ስለመሆኗ ትስማማለች። Okay፣ ትስማማለች። ለምን? እነኚህ መጽሐፍቶች ከታሪክ አንጻር ውስጣቸው ከያዙ content አንጻር የእግዚአብሔር ቃል ስለመሆናቸው በሚዛን ደረጃ የተቀመጡ ልኬቶችን ስላለፉ ማለት ነው። አልፈው ወጥ የሆነ የእግዚአብሔርን ዘላለማዊ አጀንዳ ሰው ከፍጥረት ጀምሮ እስከ መጨረሻው ያለውን ጊዜያቶች በማስረዳት ወጥ የሆነውን የእግዚአብሔርን ዘላለማዊ እቅድ ከማስረዳት አንጻር clear የሆነ እርስ በራስ የማይምታታ ትምህርት በውስጣቸው ስላለ እዚህ ከ early church fathers ከ history ም ጨምሮ የቀደሙ አባቶች ይጠቀሙባቸው የነበሩትን መጽሐፍቶችን ጨምሮ እነሱን ሁሉ በማጣቀስ እነኛ አሁን እጃችን ላይ ያሉት መጽሐፍቶች የእግዚአብሔር ቃል ስለመሆናቸው ተረጋግጧል። ቤተክርስቲያንም ታምናለች፣ ካቶሊክም ታምናለች፣ ጴንጤም ያምናል። በእግዚአብሔር አሁን በተዘረዘሩት በ66ቶቹ ውስጥ የእግዚአብሔር ቃል ያልሆነ የሚባል የለም። ሁሉም ቤተክርስቲያናት ይስማማሉ። ተጨማሪ አለ ወይስ የለም የሚለው ጉዳይ ላይ ነው እንጂ። ስለዚህ አሁን ቆያ brother፣ ቀኖናው 66 ይሁን 80 ምናምን ይሁን ተጽፏል ወይ በእግዚአብሔር ቃል ውስጥ ብትል 80 አሐዱም አልተጻፈም፣ 66ቱም የለም።
እኮ እምልህ
ይሄንን ከየት ነው የምታገኘው ካልክ ከ early church fathers ጋር ያለውን ሀሳብ ስታነሳና ስትወያይ ነው ልታገኘው የምትችለው። Okay፣ ለምን እያወራ ያለው ስለ canonization ነው። So canonization ን የምታነሳው መጽሐፍ ቅዱስ እንዴት አድርገው ነው የቀነኑልን የሚለው ጉዳይ ላይ ነው የምትመጣው። So ተቀንኖ አይደለም መጽሐፍ ቅዱስ የተቀመጠው ማለት ነው። ይሄ በቃ already ተዘጋጅቶ የተቀመጠ አይደለም ማለት ነው። ምን ማለት ነው?
እሺ።
66 ነው 80 ነው ተብሎ የተዘጋጀ ትምህርት የለም በእግዚአብሔር ቃል ውስጥ።
ስለዛ መጽሐፍ ቅዱስ ቃል የለህም ማለት ጥቅስ የለህም።
ምኑ ነው ጥቅስ የሌለኝ? ለምኑ ነው?
ጥቅስ አሁን እግዚአብሔር መንፈስ ያለበት መጽሐፍ መጽሐፍ ቅዱስ ብቻ ነው የሚል ጥቅስ የለህም። ካለህ በቃ ቃሉን ብቻ ንገረኝ። የጴጥሮስ
ጥያቄህን እኮ ራሱ miss እያደረግከው እኮ ነው ወዳጄ።
አይደለም
የመለስኩልህ እኮ አሁን እኮ የጠየቅከውን ጥያቄ እኮ ነው።
እኮ መልሱ አይገናኝም። አሁን ስለ ቀኖና እዚህ ጋር ታወራኝ አይገባም። ቀኖና ስርዓት ነው እንጂ ስለ መጽሐፍ ቅዱስ
እየደባለክ እኮ ነው ያለው። የጠየቅከኝ 66ቱ በቁጥር ከሆነ የ66 ቁጥር መጽሐፍ ውስጥ የለም።
አይደለም። አረ በፍጹም 66 80 እንዳላልኩም እኔ በመድኃኒዓለም እኔ ያልኩ ምን መሰለህ አባቴ፣ እኔ ያልኩ መጽሐፍ ቅዱስ ብቻ ነው ወይም ደግሞ የእግዚአብሔር መንፈስ ያለበት መጽሐፍ መጽሐፍ ቅዱስ ብቻ ነው የሚል የመጽሐፍ ቅዱስ ቃል ንገረኝ።
እሺ ምንድን ነው ያልከኝ?
ከሌለህ የለኝም በል ነው እንጂ እኔ አሁን ስለ ቀኖና ስለ ምናምን 80 66 አልገባሁም። በቃ መጽሐፍ
እሱን እኮ ነው ይኸውልህ፣ miss ያደረከው point አሳይ። ይኸውልህ፣ እኛ መጽሐፍ ቅዱስ ብቻ ብለን ስናወራ የምናምነው እምነት በደንብ ስማ። አሁን ስልጣን የቤተ ክርስቲያን authority already ቤተ ክርስቲያን እንደ እግዚአብሔር ቃል ካመነችባቸው መጽሐፍቶች ውጭ አይውጣ ነው እያልን ያለ ነው። You should understand this። አሁን መጽሐፍ ቅዱስ ብቻ ብሎ ማመን ማለት ይሄ ነው። ምን ማለት ነው? አሁን እንደ እግዚአብሔር ቃል consider ተደርጎ ቤተክርስቲያን በተስማማችበት የእግዚአብሔር እስትንፋስ ያለባቸው መጽሐፍቶች ተብሎ ከተደመደመባቸው መጽሐፍቶች ውጪ ስልጣን አይውጣ ነው እያልን ያለ ነው። በምን? በእግዚአብሔር ቃል ላይ ብቻ መሰረቱ ይሁን የተጻፈው የተቀበልነው የእግዚአብሔር ቃል ነው ብለን ያመንባቸው በእነኚህ በ66ቱ ላይ ብቻ ይሁን ምን authority ስልጣን፣ የስልጣን ምንጭ እሱ ይሁን ነው እያልን ያለ ነው። ቤተ ክርስቲያን 66ቱ ላይ ጥያቄ አላት የላትም? የራስ ቤተ ክርስቲያን የኦርቶዶክስ ቤተ ክርስቲያን ጥያቄ የላትም። 66ቱ የአምላክ ቃል እንደሆነ በትክክል ታምናለች። Okay፣ ካቶሊክ ታምናለች። የጴንጤን ቤተ እምነት ያምናል። አለቀ። ስለዚህ እኛ ምንድን ነው ያልነው? በዚህ ባመንባቸው የእግዚአብሔር ቃል እስትንፋስ አለባቸው ብለን በምናምንባቸው በእነኚህ መጽሐፍቶች ላይ ምን ይደረግ? የእግዚአብሔር የስልጣኑ ቃል የበላይ ይሁን ነው እያልን ያለ ነው። መጽሐፍ ቅዱስ ብቻ ብሎ ማመን ማለት ይሄ ነው brother። አሁን የሚምታታብህ ይሄ ነው። ይሄ እምነት ነው። በመጽሐፉ የበላይነት እንቀበል ነው እያልን ያለ ነው። የስልጣን ምንጭ የእግዚአብሔር ቃል ይሁን ነው እያልን ያለ ነው። ሌላ ጥያቄ አለ?
እሺ ቃል የለኝም ነው መሰለኝ አይደል? ቃል መጽሐፍ ቅዱስ ቃል ግን አልጠቀስክልኝም።
አለኝ። ነገርኩ እንጂ brother።
የትኛው ቃል?
የስልጣን ምንጭ የእግዚአብሔር ቃል ይሁን ነው እያልን ያለ ነው። መጽሐፍ ቅዱስ ብቻ ብሎ ማመን ማለት የስልጣን ምንጩ መጽሐፍ ቅዱስ ብቻ ይሁን ብሎ ማመን ነው። ቤካ
እኮ ለምን እንደዛ ትላለህ? አይ ስለምን መሰለህ እኮ አባቴ የምልህ አንተ ራስህ ልተረጎም አትችልም።
የእግዚአብሔር ቃል የበላይ ስለሆነ ነው። የእግዚአብሔር ቃል የበላይ ስለሆነ ነው።
እንዳንተ ተረጓጉም ነው።
እኔ ስለመተርጎም መቼ አወራን?
አይ
የእግዚአብሔር ቃል የበላይ ይሁን ነው እያልን ያለ ነው።
እኮ ምን ነው የሚለው? እሺ እንደዛ ንገረኝ። እሺ እግዚአብሔር ቃል የበላይ ይሁን።
የእግዚአብሔር ቃል የበላይ መሆኑን አታምንም? የእግዚአብሔር ቃል የበላይ መሆኑን አታምንም?
አይ ምን ንገረኝ። እግዚአብሔር የሁሉ የበላይ ነው የሚለውን አሳየኝ። እሺ ምን ላይ ነው ያለው? ከመጽሐፍ ጋር ምን አገናኘው?
የእግዚአብሔር ቃል የበላይ መሆኑን አታምንም ወይ ወዳጄ?
ከምን ጋር ነው ያለው? ቆይ ከምን መጽሐፍ ጋር ነው የሚያገናኘው? ምንድን ነው የምትለኝ? ጥያቄውና መልስ እኮ ምንም የተገናኘ ነው።
የእግዚአብሔር ቃል የበላይ መሆኑን አታምንም ወይ ነው ያልኩህ። አዎ በለኝና ከዛ ጥቅስ ልጻፍ ልፈልግልህ።
እኔ አምናለሁ፣ እኔ አምናለሁ። እሺ እኔ አምናለሁ
በቃ ካመንክ የእግዚአብሔር ቃል የበላይ መጽሐፍ ቅዱስ ብቻ ብሎ ማመን የበላይ የእግዚአብሔር ቃል የበላይ ይሁን ብሎ ማመን ማለት ነው።
እኮ። እሺ ምንድን ነው?
ለምሳሌ ቆይ ለምሳሌ እንድትረዳው አንደኛ ቆሮንቶስ ላይ ምዕራፍ 4 ላይ የሚናገረው ሐሳብ አለ ጳውሎስ የሚያነሳው፣ ወንድሞች ሆይ ስለ አንዱ በአንዱ ላይ አንዳችሁም እንዳትታበዩ ከተጻፈው አትለፍ የሚለውን በእኛ ትማሩ ዘንድ ይህ በእናንተ ምክንያት ስለ ራሴ ስለ አጵሎስ እንደ ምሳሌ ተናገርኩ ይላል። ከምን? ከተጻፈው አትለፍ ይላል። Okay፣ ምን ማለት ነው? የተጻፈውን ያንን ነገር ገደብ ይሁን መጨረሻ ይሁን ማለት ነው። ምን ማለት ነው? አንተ የበላይ አትሁን ማለት ነው። ወዳጄ ስልጣኑ ወይ ደግሞ የተጻፈው የእግዚአብሔር ቃል የተጻፈልን ለኛ የተሰጠን ያ የአምላክ ቃል እሱ የአንተ የበላይ ይሁን ማለት ነው። እኛ ህዝቦች ነን፣ መተዳደሪያ የሆነን ከእግዚአብሔር ዘንድ የተጻፈ ህግ አለን። ስለዚህ እኛ ሁላችን ለዛ ህግ ምን እናደርጋለን? እንገዛለን። Constitution ሁሌ በሀገር ውስጥ በሀገሪቷ ውስጥ የበላይ ነው። By the way ከህዝብ በላይ ነው፣ ከመንግስት በላይ ነው። Authority የበላይ ስልጣን የሚሰጠው ለህግ ነው። ሁሉም ለዛ ህግ ይገዛል። ስለዚህ እየተወራ ያለው አሁን እኛ ሁላችን ከተጻፈው አንለፍ፣ ለዚህ ህግ ሁላችን ምን እናድርግ? እንገዛ ነው እያልን ያለ ነው። ሰው ነን፣ አዎ። የእግዚአብሔር ቃል ግን አይሳሳትም። ስለዚህ ሁላችን ለዚህ ለተጻፈው ለእግዚአብሔር ቃል ምን እናድርግ? እንገዛ። So የስልጣን ምንጭ ይሄ ነው። ምንድን ነው እሱ? መጽሐፍ ቅዱስ ነው እያልን ያለ ነው። የስልጣን ምንጭ ምንድን ነው? የእግዚአብሔር ቃል ነው። So ከተጻፈው አንለፍ። ለምሳሌ የክርስቶስ ሰምራ ማስረጃ አድርጌ የጠየቅኩ ለዛ ነው። የክርስቶስ ሰምራ በእግዚአብሔር በተጻፈው እጃችን ላይ ባለው በአምላክ ቃል ውስጥ አለ ወይ ብለህ ብትጠይቀኝ የለም፣ የለም። አንድም ቦታ ላይ በብሉይ ኪዳንም ይሁን በአዲስ ኪዳን ኦርቶዶክስ ዛሬ ላይ አለኝ የምትለው መጽሐፍቶችን እንደ እግዚአብሔር ቃል እንድናያቸው የሚያደርገን ምንም ማስረጃ የለም፣ ምንም evidence የለም። ስለዚህ እንደ እግዚአብሔር ቃል ባልሆነ መመሪያ ላይ እየኖርክ ክርስቲያን ነኝ ማለት አትችልም። አየህ፣ የለም ያልከን ለዚህ ነው። የእግዚአብሔር ቃል ውስጥ የሌለ ትምህርት ነው የምትከተለው። ደግሞ ልኬት በሌለበት ቦታ ላይ ሁሉ ነገር ልክ ነው የሚመስልህ። ስህተት የሚሆነው እሱ ነው። አየህ፣ ልኬት ያስፈልጋል፣ የሆነ ሚዛን ያስፈልጋል። At least አሁን እኛ የተጻፉ እጃችን ላይ የገቡ ግልጽ የሆኑ የአምላክ እስትንፋስ ያለባቸው መጽሐፍቶች እጃችን ላይ አሉ።
So በእነኚህ መጽሐፍቶች at least መመራት ካልቻል ክርስትናችን ከመጀመሪያው እየራቀ በሄደ ቁጥር የበለጠ እየጠፋን ነው የምንሄደው። አየህ፣ ሁሉም በዘመናት ይነሳና ከእግዚአብሔር ሐሳብ ፈቃድ ውጭ የሆነውን ትምህርት ይከታል። ሚዛን ያስፈልጋል። So ሚዛኑ ምንድን ነው ካልክ የእግዚአብሔር ቃል ነው። ስለዚህ የአባቶችን ትምህርት እንከተላለን፣ ምንም ጥያቄ የለውም። የቤተክርስቲያን ጉባኤቶችን accept የምናደርጋቸው የቤተክርስቲያን ጉባኤዎች አሉ፣ ምንም ጥያቄ የለውም። ሚዛን ግን አሁንም የሚሆነው የተጻፈው written የሆነው የእግዚአብሔር ቃል ነው። እሱን ነው እያልን ያለ ነው brother።
እሺ ሌላ ጥያቄ ልጠይቅሽ። ይሄ ለእኔ አልመለስክልኝም።
ችግር የለም።
መጽሐፍ ቅዱስ ካላመጣም ብቻ የሚል የለም ማለት ነው። እዛ መጽሐፍ ቅዱስ ብቻ የሚለው ነገር እኔ አዋልድ እንዴት እንደምንቀበል እነግርሃለሁ መጨረሻ ላይ። አሁን ባጠይቅም አሁን ደግሞ ሁለት ጥያቄ ደግሞ ሌላ ጥያቄ ልጠይቅሽ።
እኔ አልጠየቅኩም brother። እኔ ጥያቄ ሌላ ነው። እሺ።
መዳን በማን ነው?
በክርስቶስ ኢየሱስ።
በክርስቶስ ኢየሱስ ብቻ ነው?
አዎ፣ በክርስቶስ ኢየሱስ ብቻ።
እሺ በክርስቶስ ኢየሱስ ብቻ የሚል ነገር አሳይ።
ደስ እያለኝ እጅ ላይ መጽሐፍ ቅዱስ አለ።
አለ።
እሺ።
ቆይ ቆይ እሺ።
ትልቁ ስህተቱ ምንድነው? ኦርቶዶክሳውያን እኛ የምንላቸውን የብቻን concept understand አለማድረግ ነው። በጣም ትልቅ ስህተት የሚፈጥረው እሱ ነው።
እሺ ወደ መልስ ግባ።
ለምሳሌ ኢየሱስ ክርስቶስ ቆይ፣ ወደ መልስ የገባው እኮ brother፣ የሰማኝ ካልሆነ ማለት ነው።
ወደ መልስ።
Okay። አየህ፣ እኛ ኢየሱስ ክርስቶስ ብቻ ብለን ስንል ምንድን ነው እያልን ያለ ነው? እግዚአብሔር ሰዎችን ለማዳን የሰጠው ብቸኛ መንገድ የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው እያልን ያለ ነው።
መጽሐፍ ቅዱስ ቃል አንዴ
ሁለት ጥቅሶችን ላሳይ። የመጀመሪያው ጥቅስ ከራሱ ከክርስቶስ ኢየሱስ ነው የምንጀምረው። ከጌታ ንግግር ነው የምንጀምረው። እሺ፣ እጅ ላይ መጽሐፍ ቅዱስ ይዘሃል። ዮሐንስ ወንጌል ምዕራፍ 14 አውጣልኝ። ዮሐንስ ወንጌል ምዕራፍ 14
እሺ ቆይ አንዴ። እሺ 10 ቁጥር ስንት ነው?
ቁጥር 6።
6።
አዎ።
እሺ ጌታችን ኢየሱስም እንዲህ አለው፣ የእውነት የሕይወት መንገድ እኔ ነኝ፣ በእኔ በኩል ካልሆነ በቀር ወደ አብ የሚመጣ የለም አለ።
እሺ፣ ምን አለ? ምን አለ? አንዴ ድገመው።
ጌታችን ኢየሱስም እንዲህ አለው፣ የእውነትና የሕይወት መንገድ እኔ ነኝ፣ በእኔ በኩል ካልሆነ በቀር ወደ አብ የሚመጣ የለም።
እሺ። እሺ። Okay፣ በደምብ ስማ። እውነት እኔ ነኝ አለ። ከዛስ?
እሺ
መንገድ እኔ ነኝ አለ አይደል? ሕይወትም መንገድም ማን ነው?
እሺ
ኢየሱስ ነው።
ኢየሱስ
በእኔ በቀር ወደ አብ የሚመጣ የለም ነው የሚለው። ስለዚህ ከኢየሱስ በእኔ በቀር ወደ አብ የሚመጣ የለም።
ይላል እዚህ ጋር።
ተቆራረጥክ ቤካዬ።
እሺ ቆይ አንዴ። እሺ
በእኔ በቀር ወደ አብ የሚመጣ የለም አለ። ስለዚህ ኢየሱስ ዘጋው። እዚህ ከኢየሱስ ውጪ ሰዎች ወደ አብ የሚቀርቡበት መንገድ አለ?
አዎ ከኢየሱስ ውጪ ወደ አብ ማለት
አለ? ወደ እግዚአብሔር ነው።
እሱ ምንድን ነው?
እሱ ሌላ ጥያቄ ነው። አሁን ኢየሱስ የተናገረው ንግግር ነው። እሱ ካልገባ ደግሞ በኋላ አስረዳሃለሁ።
ላማ እንዴ ወደ እግዚአብሔር ልትለኝ አይችልም።
አሁን የተናገረው
እሱ እግዚአብሔርን ወደ እግዚአብሔር ያቀርባል እንዴ?
ይኸው ወደ አብ የሚመጣ የለም አለ እኮ brother።
እሱ የራሱ ትርጓሜ ነው።
አብ እግዚአብሔር አይደለም እያልከኝ ነው ያለው?
ማን?
አብ እግዚአብሔር አይደለም እያልከኝ ነው ያለው?
አብ ወልድ መንፈስ ቅዱስ እግዚአብሔር ማለት ነው
ከሆነ ችግር የለም። አብ እግዚአብሔር አይደለም ወይ ነው ያልኩህ brother።
እኮ። አብም ወልድም እግዚአብሔርም ጠቅላላ ስማቸው እግዚአብሔር ነው።
ስለዚህ ግራ የተጋባ ጥያቄ አትጠይቀኛ brother።
አብ አብ ነው።
የጠየቅኩ ኢየሱስ ምን አለ? በእኔ በቀር ወደ አብ የሚመጣ የለም አለ። So ከኢየሱስ ውጪ ወደ እግዚአብሔር የምንቀርብበት መንገድ አለ ወይ ነው ጥያቄው። የለም።
ኢየሱስ ምንድን ነው? ቆይ ኢየሱስ ምንድን ነው? መጀመሪያ መልስልኝ አንዴ።
አይዞ brother፣
አይ ኢየሱስ ምንድን ነው?
ይሄ መጀመሪያ ተመለሰልህ ወይ ወዳጄ? እሱ ደግሞ ሌላ ጥያቄ ነው።
አይ ቆይ እሱ ጋር እንመጣለን። ቆይ ኢየሱስ ምንድን ነው?
እሱ አሁን ይምታታባል። ኢየሱስ ጋር ደግሞ እንመጣለን። ኢየሱስም ግራ ከገባ በደንብ አስረዳሃለሁ። አሁን መጀመሪያ ኢየሱስ ክርስቶስ በእኔ በቀር ወደ አብ የሚመጣ የለም አለ።
So ከኢየሱስ ውጪ ወደ አብ የምንደርስበት መንገድ እንደሌለ አመንክ ወይ?
ይሄን ቃል የተናገረው ልመልስልሽ። ቆይ እኔ እኮ እዛው እስከምገባ ብዬ ነው።
እኔ መቼ ጥያቄ ጠየቅኩ ወዳጄ?
ይሄን ቃል ልመልስልሽ። ይሄኛው ለምን እንደተናገረ አላወኩም።
መች ጠየቅኩና ነው ወንድም አለ የምትመልስልኝ?
አልተመለሰልኝም። እሺ አልተመለሰልኝም። እሺ
እሺ so እኔ ልጠይቅ፣ አሁን ትመልስልኛለህ። አሁን ነው መመለስ ተዘጋጅ። ከኢየሱስ ውጪ ወደ አብ የሚሄድ መንገድ አለ? የምንሄድበት መንገድ አለ? በዚህ ክፍል ላይ ቁጥር 6 ላይ እስቲ አሳየኝ።
የቱ ጋር?
አሁን ያነበብከው ነው። ግራ አትጋባ፣ ረጋ በል።
የለም። ቆይ እንዴ ምን ነው አባቴ?
የለም ያልከኝ
እሺ
እዚህ ድገመው፣
ምን አልከኝ? ጥያቄ ምንድን ነው ያልከኝ?
ድገመው፣ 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 ድገመው brother፣ ድገመው፣ ድገመው brother።
ከኢየሱስ ውጪ ምን
አሁን ያልከውን
አሁን ያልኩት ምንድን ነው እኮ ከኢየሱስ ውጪ ወደ አብ የሚወስድ አለ አልከኝ።
አለ
የለም። እሺ
የለም? በቃ ጨረስ ነው ማለት ነው። ሌላ ጥቅስ ልሂድልህ። እሺ የሐዋርያት ስራ ምዕራፍ 4 እናውጣ።
ምንድን ሐዋርያት ሥራ
የሐዋርያት ስራ በቃ ጨረስ ነው። በቃ እኮ brother፣ በቃ ከኔ አንድ ከኢየሱስ አሳየው።
እዛ ጋር እዚህ ጋር እመልስልሃለሁ። ችግር የለውም።
አሁን ደግሞ ሌላ እንሂድ
ግን ሳንሄድ እዚህ ጋር ግን ብናገር ግን ደስ ይለኛል። እዚህኛው
brother። በቃ እኔ አሁን አንተ አይደለም እኔ ነኝ የማሳየህ። አንተ ጠያቂ ነህ። ጠያቂ ዝም ብሎ ነው የሚያየው። ቀጥል ቀጥል። ጊዜ አታባክን፣ ጊዜ አታባክን።
እሺ
ራስህ እንደዚህ መመስከር ነው ያለብህ።
የሐዋርያት ሥራ ምዕራፍ ስንት?
የሐዋርያት ስራ ምዕራፍ 4 ቁጥር 12።
12 ነው ያልከኝ?
አዎ።
መዳን በሌላ በማንም የለም፣ ከሰማይም በታች አንድበት ዘንድ የሚገባ ለሰው የተሰጠ ሌላ ስም ከቶ የለምና።
እንድንበት ዘንድ
እሺ እንድንበት ዘንድ የሚገባ ለሰው የተሰጠ ሌላ ስም የለምና።
ስንት ስም ነው ያለው እንድንድንበት ዘንድ?
ስንት ስም ነው ያለው ማለት ይጠቅሳል እዚህ ጋር? መዳንም በሌላ በማንም የለም ይላል።
ስም ስንት ስም ነው ያለው ነው ያልኩህ brother።
እኩል አንብብልህ። መዳን በሌላ በማንም የለም ከሰማይም በታች እንድንበት ዘንድ የሚገባን ለሰው የተሰጠ ሌላ ስም የለምና።
ረጋ ብለህ take your time brother፣ እንድታነቡ ነው የፈለኩት።
ስም አይጠቅስም እዚህ ጋር።
ስንት ስም ነው ያለው ነው ያልኩህ brother።
ለማን? የኢየሱስ ክርስቶስ ስም ነው
ግራ አትጋባ። የጠየቅኩህን ጥያቄ ላይ ብቻ focus አድርግ። ስንት ስም ነው ያለው ነው ያልኩህ።
ጥያቄ ግልጽ አልሆነም።
እኮ። የማን ስም?
እዚህ ጋር የምናነበው የለም።
እኔ ስሞች አልጠየቅኩም። እኔ ስሙ ማን ነው አላልኩም። እሱ ስሙ ማን ነው ሲባል ነው የጠየቅኩ ጥያቄ።
እሺ
እንድንበት ዘንድ የተገባን ስንት ስም ነው ያለው ነው ያልኩህ።
እዚህ ጋር አይጠቅስም። አላውቅም። እሺ ወይ ደግሞ
ላንብብልህ፣ አንተ ራስህን እንድትመልሱ ፈልገው። መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ይላል።
እሺ ስም እንደዚህ ስም ምን አመጣ?
መጽሐፉ እኮ ነው ያለው፣ እኔ አይደለሁም።
እሺ
ሌላ የለም፣ እንድንበት ዘንድ የተገባ ሌላ ስም የለም እያለ እየተናገረ ነው ያለው። እንድትረዳው ሀሳቡን miss ካረከው ይኸው በደንብ ልቀጥልልህ እንድትረዳው። ቁጥር 13 ላይ እንደዚህ ይላል። ጴጥሮስና ዮሐንስ በግልጥ እንደተናገሩ ባዩ ጊዜ መጽሐፍን የማያውቁና ያልተማሩ ሰዎች እንደሆኑ አስተውለው አደነቁ። ከኢየሱስ ጋራም እንደነበሩ አወቁ። የተፈወሰውም ሰው ከእርሱ ጋር ቆሞ ሲያዩት የሚመልሱት አጡ። በሸንጎም ወደ ውጭ ይወጡ ዘንድ አዘዙ። በእነዚያም ሰዎች ምን እንስራ? የታወቀ ምልክት በእነርሱ እጅ እንደተደረገ በኢየሩሳሌም የሚኖር ሁሉ ተገልጧልና እንሸሽገው ዘንድ አንችልም አሉ። ምንድን ነው የተደረገው ተአምር? ሀሳቡን ትረዳዋለህ?
ንገረኝ አንተ።
እሺ ቁጥር ምዕራፍ 3 ላይ የተፈወሰ ሰው አለ።
እሺ
So ያ የተፈወሰው ሰው በምን ምክንያትና በማን ስም እንደተፈወሰ ነው የጠየቋቸው። Okay ቁጥር 5 እና 6 ሀሳቡን ላያይዝልህ፣ ክፍሉ ምናልባት አዲስ ከሆነ ለአንተ ማለት ነው። በቅንነት ስማኝ፣ በቅንነት ነው እየመለስኩልህ ያለሁት።
እሺ።
በነጋውም አለቆችና ሽማግሌዎች፣ ጻፎችም፣ ሊቃውንቶችም፣ ሊቀ ካህናትም ሐናም ቀያፋም ዮሐንስም እስክንድሮስም የሊቀ ካህናቱም ዘመዶች የነበሩ ሁሉ በኢየሩሳሌም ተሰበሰቡ። እነርሱንም በመካከል አቁመው፣ በደንብ ስማ፣ በምን ኃይል ወይስ በማን ስም እናንተ ይህንን አደረጋችሁ ብለው ጠየቋቸው።
ስለ ተአምር ነው እያወራ ያለኝ። በመድኃኒዓለም እኔ እኮ ከማቋረጥ እያልኩ ነው። ከሰው አውጥታ እኔ ስለ ተአምር ነው እያወራ ያለው። በምን ስም በማን ኃይል? በኢየሱስ ኃይል ነው። ገብቶሃል? ጥያቄ እኮ እኔ እኮ ጥያቄ እኮ ያልኩህ እኮ ኢየሱስ ክርስቶስ ብቻ የሚል አምጣኝ ስለ አንተ አሁን በዚህ ተአምር ላይ ገባ።
ስም ነው brother።
ኢየሱስ ክርስቶስ ብቻ
እኮ ላሳየህ ነው brother። አንድ አዎ ኢየሱስ ብቻ ነው። አሁንም ቆይ አንዴ ተረጋጋ።
እኮ የሚለውን አሳየኝ። በቃ ብቻ የሚለውን ቃል ነው የፈለኩት።
እኮ ላሳይ፣ ይኸው አሳየው እኮ ቁጥር 12 ላይ ስላልገባ ነው ላስረዳ ነው፣ እንዲገባ ነው ማስረዳ።
እሱን ያስረዳሃለሁ። እምቢ ብለህ ነው እንጂ ላስረዳህ ነበር። ለምን እንደዛ እንዳለ ሀሳቡን መረዳት አለብህ።
እኔ ነኝ እኮ ያመጣው፣ እኔ ያመጣውልን ጥቅስ ምን አድርገህ ነው የምታስረዳኝ?
በቃ ለዛ ነው። እሺ እኮ እኔ አይደለማ በራጢ በጥያቄ ራስን አወናብደሃል።
እኔ ነኝ እኮ ያመጣውልህ brother፣ እኔ ነኝ እኮ ያመጣውልህ፣ ማስረጃውን እኔ ነኝ ያመጣውልህ። እና ቆይ ላስረዳ ነው እዚህ ጋር የመጣውልህ። በማን ስም የተባለው ይኸውልህ ቁጥር 12 ላይ እንዳትረሳ፣ መዳን በሌላ በማንም የለም ብሎ ግን ደግሞ የተዳነበትን አንድ ስም ተናግሯል። ያ ስም ማን እንደሆነ እኮ ላሳየ ነው። ኢየሱስ ብቻ እንደሆነ እኮ ላሳየ ነው brother። አየህ መጽሐፉ መልሴ እኮ ቁጥር 12 ላይ ነው። ቁጥር 12 ስላልገባህ እኮ ነው አሁን እያስረዳው ያለሁት። መዳን በሌላ በማንም የለም እያለ ነው ያለው። ከኢየሱስ ውጪ በሌላ በማንም የለም እያለ ነው ያለው ሐዋርያ ጴጥሮስ።
አዎ እኛ አለ ብለናል እንዴ?
ስለዚህ ታዲያ ለምን ጠይቀኛለህ? ታዲያ ኢየሱስ ብቻ ታዲያ ለምን ትለኛለህ?
እኮ አይደለም እኮ አይ እኔ መልስን ስለፈለግ ነው።
ታዲያ ኢየሱስ ብቻ ብለህ እንደዛ ማታምን ከሆነ ስለዚህ ኢየሱስ ብቻ ብሎ ማመን ትክክል ነው ማለት ነው። አለቀ እኮ ጨረስነው። ለዚህ ነው ያለው ሌላ ማንም ስለሌለ።
አይደለም እኔ አሁን ምን መሰለኝ ጠየቁ መዳን ሁሉም ነገር አሉ።
የጠየከኝ ነው አሁን የመለስኩልህ brother።
ቆይ ቆይ እኛ ጋር
መዳን በሌላ በማንም የለም፣ ኢየሱስ ብቻ የምንለው ይሄ ነው። በቃ ሌላ ማንም የለም፣ የሚያድን ስም የሚታደግ ስም የለም ነው እያልን ያለ ነው። ኢየሱስ ብቻ ነው፣ ቅድም እንዳልከው ማለት ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 6ን በግልጽ እንደተናገርከው በሌላ በማንም የለም፣ መንገዱ ኢየሱስ ነው እንዳልክ እሱን ነው እያወራን ያለ ነው።
እና እኛ ታዲያ ወስዶ መንግስተ ሰማያት ያስገባናል ያለው መልአክ ቅዱስ አለ? ቆይ ንገረኝ።
አዎ አንተማ ቅድም አሳይቼ የለ ክርስቶስ ሰምራ አለችልህ።
ስለ እሱ ራሱ መልሶልሃል። በሰጣት ቃል ኪዳን ነው። በማን አዛዥነት ነው?
አይዞህ brother እኮ አለች ነው ግን ጴጥሮስ ግን ሌላ የለም እያለ ነው ያለው። የተሰጠ የለም ኢየሱስ ብቻ ነው እያለ ያለው።
ቆይ ገድል አትግባ። ቆይ አንድ እኔ ስለ ገድል እኮ ብዙ ነገር ልነግርህ እችላለሁ፣ ግን አሁን
እምነትህ ነው። እኛ አልን ወይ አትበለኛ። አዎ ብላችኋል ነው የኔ መልስ።
እኮ
ብለሃል እንዴ እኮ አትበለኛ ቤካዬ ተው እንጂ አላልንም አትበሉ እያላችሁ እየኖራችሁ አላልንም አይባልም።
ቆይ ምን መሰለህ አባቴ፣ ቆይ ቆይ
እናቴ ሌላ ጥያቄ አለ?
ቆይ ራስህ እንደ ትክክል እያየህ እኮ መሰለኝ። ቆይ ልነግርህ እኮ ነው። አንዴ ለምን አታዳምጠኝም አባቴ?
የእግዚአብሔር ቃል ትክክል ነው ቤካዬ።
እኮ ቆይ አዳምጠኝ።
እግዚአብሔር ቃል
አሁን ምሳሌ ስለ ገድል ኧረ በስመ አብ አንዴ ቆይ አዳምጠኝ። አሁን እኛ ያልነው ቆይ የኛን አቋም ልንገርህ።
የሰማው ነው ቤካዬ፣
የኛ አቋም ድንግል ማርያም ቅዱሳን አሉ፣ ሁሉም ነገሮች አሉ አይደለ? መላእክት፣ ቅዱሳን፣ ሰማዕታት አሉ። የሰማኝ ነው።
እየሰማው ነው።
እሺ እነዚህ ጻድቃን ሰማዕታት አሉ። እነሱ ያድኑናል አይደለም ያልን ያለ ነው። ክርስቶስ ፊት ያማልዱናል ወይ ቃል ኪዳናቸው ያድናሉ አላሉ።
አይ ያድናሉ፣ ያድናሉ፣
እሺ በምንድን ነው ያድናል ያለው?
ያድናሉ brother
የክርስቶስ ሰምራ እንዳታነሱ። እሱ አይደለም፣ እሱ አይደለም። ምክንያቱም እሱ አይደለም ያለው
brother ማርያምን ለምሳሌ የማርያምን ስም የሚጠራ ይድናል ይላል።
ወይ መድኃኒዓለም የማርያም ስም የሚጠራ ምን ይላል?
አይዞህ brother፣ ያው የማርያምን ስም የሚጠራ ሁሉ ይድናል ይላል የቤተክርስቲያን መጽሐፍ እኔ አይደለሁም።
አይ ወይ መድኃኒዓለም እኮ የአንተ እንትን እኮ የሚገርመው
አንዴ ስልክ ልመልስ።
አንተ ሲጀምር እናትህ አስተሳሰቡ።
እሺ ቤካዬ፣ እሺ የሚገርም ነገር ተሳስተህ ነው። አሁን ለምሳሌ ያለህበት ቤተ እምነት ውስጥ ኢየሱስ ብቻ ብላ የምታምን ቤተክርስቲያን አይደለችም ያለችው። ኢየሱስ ብቻ አይደለም። በጣም ብዙ ነገሮች ያድናሉ በአንተ ቤተ እምነት ውስጥ። ምናልባት በቅንነት እየሰማችሁኝ ካላችሁ እሱን ልነግርህ እፈልጋለሁ። በጣም ብዙ ነገሮች ያድናሉ ከኢየሱስ ውጭ። ለምሳሌ ጭስ እንደሚያድን ታውቃለህ ቤካዬ? ጭስ ያድናል። ያ ጭስ ያድናል። ሊጥ ማቡኪያ ምናምን
ዘይት ያድናል፣ ዘይት ያድናል አንተ ጋር።
አይ አያድንም። እኔ አሁን እቃወማለሁ። የሚያድን ዘይት
እንዲያሳምማቸው የምቀባቸው ታዲያ።
አይ የሚያድን ዘይት የለም። ግን ጌታ በዘይት ለሰዎች እንዲጸለይ አዟል። የሚያድነው ግን ኢየሱስ ነው። እዛው ክፍል ላይ በክርስቶስ ኢየሱስ ስም ነው የሚለው፣ አዳኙ ኢየሱስ ነው። በዘይት ቀቡ ጸልዩ ያለው ኢየሱስ ራሱ እግዚአብሔር ነው። በጭስ ግን አድናለሁ አላለም ጌታ። ቤካዬ ቤካዬ፣ አየህ መጽሐፍ ውስጥ ያለው ትምህርት ይሄ ነው። ሌላ ጥያቄ ካለ ግን እኔ ጥያቄን ልመልስልህ ዝግጁ ነኝ። ሌላ ጥያቄ ካለ እቀበልክ።
እሺ ትንሽ እሺ ጠብቀኝ። እሺ አንዴ ልጠይቅህ፣ ትንሽ ጠብቀኝ።
እሺ ችግር የለም ጠብቅ፣ ጠይቀኝ። መድሎተ ጽድቅ የምታነብ ከሆነ ገደል ይዞ ነው የሚገባው። By the way እሱ መጽሐፍ ገደል ይዞ ነው የሚገባ። እሱ መጽሐፍ ገደል ይዞ ነው የሚገባ። እሺ እሺ፣ ሌላ ሰው ካለ እስከዛ መቀበል እንችላለን። ቤካዬ እስካሁን ያሉት ጥያቄዎች ተመልሰውለታል። ሌላ ጥያቄ ደግሞ ካለው እንቀበለዋለን። ዛሬ መዳን ይሆንለታል ለእሱም ለቤተሰቡም ጭምር፣ ለእሱም ለቤተሰቡም ለሚሰሙን ሁሉ ኢየሱስ ክርስቶስ እንደሚያድን ሕይወት እንደሚሆን በደንብ እንነግራችኋለን። እንወዳችኋለን፣ እንወዳችኋለን።
Invite አረከኝ።
ጌታ ይወዳል።
እንዴት ነው? እንዴት ነው?
እሺ ሮያል።
እንዴት ነው? ሰላም ናችሁ?
አለው አለው ሰላም።
እውነት ነው። አዎ እውነት ነው። መንገድ ነው። አዎ መንገድ ነው። አምላክ ነው እያለ ነው። እናንተ ገድል ላይ ናቸው እስካሁን። ይመቻችሁ።
እምነታችሁን ገድል ላይ ስላደረጋችሁ ነው። እኛ እኮ ልናምንባችሁ አይደለም፣ ጨለማዎቹን ለመግፈፍ ነው እንጂ
እሺ
እኛ መቼ አመንባቸው? እናንተ ናችሁ የምታምኑባቸው።
ይመቻችሁ፣ ይመቻችሁ። እኔ እንደውም ተመችቶኛል። ጴንጤ ገድል ላይ መሯሯጡ ተመችቶኛል።
እሺ
ተሯሯጡ።
እሺ ልጠይቅህ።
እኮ ጨለማውን እየገለጥንላችሁ ነው። ጨለማውን እየገለጥንላችሁ ነው።
እሺ ልጠይቅህ እችላለሁ?
ቤኪ።
እም?
ምን አልከኝ? ቤኪ?
ጥያቄ ልጠይቅህ ነው።
እሺ ትችላለህ።
እሺ ያው እንግዲህ መጽሐፍ ቅዱስ ነው ያልከኝ ነበር። መጽሐፍ ቅዱስ ብቻ የሚለው ነገር አልመለስክም። ለዛ መቼም ማመልሰው ጥያቄ ነው የምነግርህ። ኢየሱስ ክርስቶስ እስከ 7 ዓመቱ ድረስ በመጽሐፍ ቅዱስ ተጠቅሷል አይደል?
እስከ 7 ዓመቱ?
አይደለም? እሺ ቆይ፣ አይ እሱን ተውና መጽሐፍ ቅዱስ ከ7 ዓመት ቆይ ከ7 ዓመት እስከሚጠመቅ ድረስ ያለውን part አለ አይደለም?
አይዞህ brother።
የኢየሱስ ክርስቶስ እድገቱን
እሺ።
መጽሐፍ ቅዱስ አሁን ለምሳሌ በ20 ዓመቱ የት እንደነበረ፣ በ21 ዓመቱ የት እንደነበረ ከመጽሐፍ ቅዱስ አሳየ። አንድ ታሪኩን ፈልጌዋለሁ።
መጽሐፍ ቅዱስ ለምን እንደተጻፈ ስላላወቅክ ነው። መጽሐፍ ቅዱስ
ተው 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 ተው፣ እንትን በለኝ፣ ዝም ብለህ ንገረኝ።
ቆይ አንዴ የጠየቅህ እኮ ነው መልስልህ።
አውጣና በ21 ዓመቱ እዚህ ነበረ፣ በ20 ዓመቱ እዚህ ነበረ በለኝ። ለምን እንደጻፈ ነገር እሱ አንተ አታውቀውም።
ቆይ አንዴ Brother ላንብብልህ እኮ አልኩህ። እኛ መጽሐፍ ቅዱስን ብለን ነው የምናምነው። ዮሐንስ ወንጌል ምዕራፍ 21 ቁጥር 25 እንደዚህ ይላል፣ ኢየሱስ ያደረገው ብዙ ነገር ብዙ ሌላ ነገር ደግሞ አለ።
እሺ።
ሁሉ በእያንዳንዱ ቢጻፍ ለተጻፉት መጽሐፍት ዓለም ራሱ ባልበቃቸው ይላል።
ስለ ተአምር ነው የሚያወራው። ስለ ተአምር ነው።
ወዳጅ አዎ፣ ስለምንም ነገር ቢሆን ስለ ኢየሱስ የተጻፈው ቆይ አንዴ አንዴ ወዳጄ፣ አንዴ ያደረገው የሚለው በምንም ጉዳይ ውሰደው፣ ግን የተጻፈልን ነገር አሁን ግን ምንድን ነው እሱ ለኛ በቂያችን ነው።
ስለ ተአምር ነው የሚያወራው። ስለ ተአምር ነው። እኔ ስለ ተአምር አይደለም የሚያወራው። ስለ ተአምር ነው የሚለው። እንዴ አትዋሽ፣ ራስን አትዋሽ። ስለ ተአምር ነው የሚለው እሱ ማለት
እንድንበት ህይወት እንድናገኝበት ዘንድ የተጻፈው በቂያችን ነው። እዚህ እኔ አሁን የምልህ ዓለም አይበቃውም። የተጻፈው ለኛ አሁን ኢየሱስ
ስለ ተአምር ነው። ምን ነው አባቴ ከመጽሐፍ ቅዱስ ያለ በቃ ስለ ተአምራት ነው። አሁን ስለ ተአምሩ አዎ ተአምራቱ
አሁን የጠቀስኩልህ እኮ brother፣ አሁን የጠቀስኩልህ ጥቅስ እኮ ወዳጄ
ቆይ ስማኝ አንዴ አንድ ደቂቃ ስማኝ ልመልስልህ። አሁን ቤተክርስቲያናችን ስለዚህ ስታብራራ ስለሱ ብንጽፍ ቆይ ልነግርህ ነው።
አልጠየቅኩም ወዳጅ፣ አልጠየቅኩም።
አንዴ ቆይ ልነግርህ እኮ ነው።
ሳልጠይቅህ እንዴት ትመልስልኛለህ?
ቆይ አይደለም እንዴ ምን ነው አባቴ
እንዴ ሳልጠይቅህ እንዴት ልመልስልህ ትለኛለህ?
ቆይ አንዴ አዳምጠኝ አዳምጠኝ።
አንተ ጠይቀሃል። ከጠየቅህ መስማት አለብህ። በፍጹም ልሰማህ እኔ ምንም ማብራራት አይጠበቅ።
ጥያቄ ላብራራልሽ፣ ጥያቄ ላብራራልሽ በደንብ አድርገህ ስማኝ።
እሺ አብራራው።
ጥያቄን አብራራልሽ።
እሺ ደስ ይበል፣ አብራራው።
ምን መሰል ቤተክርስቲያናችን ስለዚህ ነገር ስትናገር ማለት ነው አንተ ስላነሳው ቃል ምን ትላለች መሰል?
እኔ አልጠየቅኩም፣ አልጠየቅኩም አልጠየቅኩም።
መላእክት ጸሐፊያን ቢሆኑ ቆይ ልነግርህ ነው። ስማ መላእክት ጸሐፊያን ቢሆኑ
ጥያቄ ላብራራ ነው ያልከው፣ መልሱን አልጠየቅኩም brother። Hold on፣ አብራራው ጥያቄው brother።
ቆይ ስማኝ ስማኝ አንዴ
ልሰማህ የምችለው ወዳጄ ስጠይቅህ ነው፣ አልጠየቅኩም። የኔ ጥያቄ ሌላ ነው brother።
እንዴ ቆይ ካልጠየቅህ እንትን አትልም።
አሁን
Already ጥያቄ እየጠነከርኩ ነው። አንተ ስለምታብራራልኝ ነገር ቤተክርስቲያናችን መልስ አላት።
አልጠየቅኩም እኮ። ስለዚህ አብራራው ካልክ አብራራው፣ እድል ልስጥህ ወዳጄ።
ለእኔ ጥያቄ መልስ የሚሆን ነገር ነው እያደረክ ያለው ገብቶሃል?
እኮ ገና አልጨረስኩልህ
ከአንተ
Soundtrack ልግባላችሁ። Soundtrack።
አልጨረስኩልህም። ቆይ ሮያል mute አድርግ፣ አንዴ አንዴ mute አድርግ። እሺ brother፣
ቆይ ቆይ ቆይ፣ ስማኝ መጀመሪያ። አሁን አንተ ልክ እንዳንተ ስለ ሰማያት አይበቁም አንተ አለች ቤተክርስቲያናችን በደንብ አድርጋ አብራርተዋለች። ገብቶሃል አይደል? ይህ ጥያቄ መልስ ይህ ስለ ተአምር ነው የሚያወራው። ቤተክርስቲያናችን ለዚህ ነው መላእክት ጸሐፊያን ቢሆኑ ሰማይ ብዕር ብትሆን የሰው ልጅ ራሱ ጸሐፊ።
አልጨረስኩልህም እኮ brother፣ ስላልጨረስኩልህ አንዴ ጥያቄህን አብራራው።
ቆይ አንዴ ስማኝ።
ጥያቄው ገና ነው ካልክ አብራራው፣ እድል ልስጥህ። Mute አድርጌያለሁ።
እሺ በቃ ነገርኩ። ከ33 ዓመት ጀምሮ በፊት ያሉትን በ20 እድሜ ውስጥ የነበረው የት ነበር? በቃ እሱ ነው ፈልገው የምፈልገው። አሁን እንደዚህ እንደዚህ ነው እንድትለኝ አልፈልግም። መጽሐፍ ቅዱስ ከፍተህ በ20 ዓመቱ እዚህ ጋር ነበረ፣ በ20 ዓመቱ እንደዚህ ያደርግ ነበር፣ በ19 ዓመቱ እንዲህ ያደርግ ነበር የሚለውን ነገር ንገረኝ እንጂ አሁን ያልከው ነገር ስለ ተአምር ነው የሚያወራው። የሱ ተአምር ብዙ ነው አይደለም? ሰማይን ብዕር አድርገን ብንጽፍ እንኳን አይበቃንም ብለው የተናገረው ነገር አለ። አዎ በቃ እሱ ትክክል ነው። አሁን የምልህ የዛን ታሪክ ንገረኝ በቃ አለቀ። ከሌለህ የለኝም በል። ሌላ ወደ ጥያቄ ነው አለ ትነግረኛለህ። በ20 ዓመቱ በ19 ዓመቱ
እሺ መልሴ አሁንም ቢሆን እሱ ነው፣ የቅድሙ ነው የሚሆነው።
እሱ ስለ ተአምር ነው የሚያወራው። ተአምራቱ ብንጽፍ አይበቃንም ነው ያለው እሱ። ለተአምራቱ ብንጽፈው ምንም ብዕር ምንም ምንም ብናደርግ አይበቃንም ማለት
እኔ አሁን brother አልጨረስክም ማለት ነው። እሺ አሁንም እጠብቃለሁ፣ ችግር የለም። አውራና ከዛ ችግር
እኮ ነገርኩህ አይደል? እሱ ስለ ተአምር ነው። ተአምራቱን ብንጽፈው አይደለም በዚህ መጽሐፍ ይቅርና እነዚህ ነገርኩህ እኮ ቤተክርስቲያናችን ሰማይን ብዕር አድርጎ ዛፎችን መጻፊያ አድርጎ መላእክትን ጸሐፊያን አድርጎ ቢጽፈው እንኳን የሱ ተአምር አያልቅም። ያደረገው ተአምር ስለ ተአምሩ ነው እንዲያደርግ ያመሰጠረች ያንን የመጽሐፍ ቅዱስ ቃል። አሁን እኔ ነገርኩህ ታሪኩን እኔ ጋር እኮ ሳለ እኮ አሁን ታሪኩ እኮ እኔ ጋር እኮ አለ።
እሺ አሁን ደግሞ እኔ ልመልስ፣ እኔ ደግሞ አለ እኮ ልመልስልህ እኮ እኔ ልመልስልህ brother፣ ለእውነቱን እኮ ለመቋቋም አቅም ስለሌለ ነው by the way እንዲህ የምትቸገረው።
ኦርቶዶክስ ማለት ነው። እሺ እና እሺ፣ ወደ መልስ ሂድ።
ልመልስልህ እኮ thank you, thank you። አየህ ልክ እኔ አንተ ስታወራ እንደሰማው እኔ መስማት አቅም ይኖርህ። ይኸው ኢየሱስም አይዞ brother፣ አይዞ አይዞ።
በግድ እኮ ነው የምትሰማኝ አንተ እኮ እኔ እኮ በፍቃድ ነው የምሰማው።
ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እርሱ
ታሪክ ምን ይሰራል አሁን እዚህ ውስጥ?
ራሱ እንደ ሊቅ ነው
ዝም በሉ እስኪ።
አረ ቆይ brother፣
እሺ እሺ እሺ።
አይዞ guys ቻሉት። አይዟችሁ ወገኖች፣ እንወዳችኋለን፣ ጌታም ይወዳችኋል። ኢየሱስ በዚህ መጽሐፍ ያልተጻፉ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። አሜን ሃሌሉያ። የእግዚአብሔር ልጅ እንደሆነ እሱ ክርስቶስ እንደሆነ አምነን ደግሞ እንድን ዘንድ ይሄ መጽሐፍ ምን አድርጎልናል? ተጽፎልናል። አለቀ። የሚጠቅመው ነገር ያልተጻፈልን ምንም የለም። ስለዚህ የሚጠቅመው ነገር የእግዚአብሔር ልጅ እንደሆነ እንድናምን የሚያደርገን ነገር አልተጻፈልንም፣ ተጽፎልናል።
ስለተጻፈልን ይኸው አምነን የተጻፈውን ተቀብለን ኢየሱስ የእግዚአብሔር ልጅ ነው ብለን አምነን እኛ ምን አድርገናል? ድነናል። ሌላው ነገር ቢጠቅም ኖሮ አይዞ brother፣ አይዞ አይዞ brother፣ አይዞ brother፣ ይኸው እኮ በደምብ ስማኝ።
ቆይ ቆይ፣ ወደ ስብከት አትግባ። ቆይ ቆይ አባቴ፣ እኔ ጥያቄና መልስ እኮ አገናኘው። አንተ አሁን ስለ ታምር ነው። አሁን ለምሳሌ ቆይ ቆይ ቆይ
አልተጻፈም፣ ስለማይጠቅም አልተጻፈም brother።
ቆይ ቆይ አንዴ አንዴ፣ አይ serious ቆይ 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 አንዴ ቆይ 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 አንዴ ቆይ አንዴ ቆይ ስማኝ አንዴ።
ይኸው ነው መልስ። ስለማይጠቅም አልተጻፈም brother። ይኸው ነው፣
አሁን የአንተ መልስ የአንተ መልስ ለምን እንደሚሆን ልንገርህ።
ይኸው ነው በቃ መልስ ይሄ ነው brother። እሺ
የአንተ መልስ የሚሆነው ጥያቄ እንደዚህ ቢሆን የአንተ መልስ ይሆናል። ለምሳሌ ለምን ያ ሁላ ታምር ለምን ቆይ ልነግርህ ነው።
እኔ በቃ ይኸው ስላልተጻፈ አሉ።
ስማኝ
ያልተጻፈው ለምንድን ነው ካልከኝ ስለማይጠቅም ስለማይጠቅም
ስማኝ እንዴ ልነግርህ እኮ አሁን አንተ ማለት ነው ለምን ሁሉ ታምር አልጻፈም ብለህ ይሄ መልስ ይሆናል። እኔ አሁን ያልኩህ ስላስተዳደጉ ነው የምጠይቀው።
ምንም የተጻፈው ነገር ይኸውልህ ታምር ብቻ አይደለም ይኸውልህ፣ ነገር ግን ኢየሱስ ምን ክርስቶስ የእግዚአብሔር ልጅ እንደሆነ ከመሆን አየህ፣ ምን የእግዚአብሔር ልጅ እንደሆነ።
አንተ ለምንድን መጽሐፍ ቆይ አንተ የምትለው መጽሐፍ ቅዱስ ያልጻፈው ስለማይጠቅም ነው ያልከው።
ቆይ ወዳጅ፣ እኔ እኮ የተጻፈውን ነው የማነብልህ ወንድም አለ። እኔ እኮ የእግዚአብሔርን ቃል ነው የማነብልህ።
ስለማይጠቅም ነው ያልከው አይደለ?
ይኸው የተጻፈውን ነው እኮ የማነብልህ። እኔ የእግዚአብሔር ልጅ ኢየሱስ ክርስቶስ እንደሆነ አምን ዘንድ የተጻፈው በቂ ነው፣ በቂያችሁ ተጽፏል አለኝ። በቃ አምናለሁ። So በልጅነቱ የት ነበረ እስከ 33 ዓመት ደግሞ የት ጠፋ ምናምን የምትለኝ ከሆነ አልተጻፈልኝም፣ ስለማይጠቅመኝ ለእኔ ለዘላለም ሕይወት ድነት አልተጻፈልኝም፣
ስለዛ አታውቅም ማለት ነው እኮ በቃ ቤተክርስቲያን አታውቅም ይሄን ነገር
አልተጻፈልኝም brother፣
አታውቁም፣ የት እንደነበር አታውቁም
አልተጻፈልኝም ማለት የለም ማለት አይደለም።
እኮ አታውቅም ማለት ነው እኮ አልጻፈም ማለት አታውቅም ማለት ነው።
ግን ለእኔ ይጠቅማል ተብሎ አልተጻፈልኝም
አታውቅም ማለት ነው
ማለት አይደለም። አልተጻፈልኝም ነው እያልኩኝ ያለሁት።
እኮ እና አልጻፈልህ ማለት አታውቁም ማለት ነው
ስላልጠቀመኝ ነው ለእኔ ያልተጻፈልኝ።
እኮ ታውቀዋለህ። እሺ የት እንደነበር አታውቅም ታውቃለህ? እሺ ንገረኝ፣ ካወቅህ ንገረኝ።
እኔ ማወቅ አይጠበቅብኝም brother፣ ማወቅ አይጠበቅብኝም፣
ካወቅህ እሺ ታውቃለህ አታውቅም? እሺ ታውቃለህ አታውቅም? የት እንዳለ የት እንደነበር
ማወቅ አይጠበቅብኝም።
እንዴ ታውቃለህ? እንዴ አንተ ምን ነው አባቴ ጥያቄው ስሙኝ። ታውቃለህ አታውቅም? የት እንደነበር
እኔ አላቅም። እኔ እኮ ስላልተጻፈልኝ አላቅም።
አታውቅም አይደለ?
አዎ ስላልተጻፈልኝ
ስለዛ የማታውቀውን ጌታ ነው ይሰብክ ያለው።
አይደለም አውቄው አይደለም።
ገብቶሃል አይደል? አሁን አንተ የምታውቀው ጌታ ማለት ነው። ስማ ስማ፣
አንተ ለምሳሌ እሺ፣ በምን አወክ? ችግር የለም። አንተ በምን አወክ?
አንተ እኔ ጋር የምጠቁም መጽሐፍ አለኝ።
በምን አወክ? እስቲ ንገረኝ። ምን መጽሐፍ?
የኔ መጽሐፈ ኪዳን መጽሐፈ ኪዳን ግባና መጽሐፈ ኪዳን ገብተህ ነው አዋልድ መጽሐፍታችን ነው።
በምን አወክ? ምን በልስ የእግዚአብሔር ቃል ነው መጽሐፈ ኪዳን።
ስለ አዋልድ መጽሐፍ ስመጣላለሁ።
አይዞ brother፣ አይዞ አይዞ brother፣ አይዞ አይዞ እኮ አልኩህ brother።
መጽሐፍ መቼም አልቀበሉ አልቀበሉ አይደለም። ገብቶሃል አይደለ?
አየህ፣
እሺ ምን ይላል መጽሐፈ ኪዳን? የጠቆመን መጽሐፍ
ገብተህ አንብበው፣ እሱ
ምን ይላል? የቱ ጋር ምን ላይ መጽሐፈ ኪዳን ምን ላይ እኮ ምን ላይ
ገብተህ አንብበው፣ ሙሉ ገብተህ አንብበው መጽሐፈ ኪዳን ሙሉ መጽሐፉን አልኩህ አባቴ።
መጽሐፈ ኪዳን ምን ላይ ስንት ክፍል አለው? ምን ምን ክፍል አለው?
በምዕራፍ ነው የአዋልድ መጽሐፍ አንብበህ አታውቅም አባቴ።
መጽሐፍ
እሱን ላስረዳህ አልችልም። በምዕራፍ ነው ያለው። ገብተህ አንብበው። በምን ዓመቱ በምን እንዳደረገ ምን እንዳደረገ መጽሐፈ ኪዳን በደንብ አድርጎ ይናገራል።
ምን አለው ነው ያልከኝ? ምን አለው ነው ያልከኝ?
በምዕራፍ በምዕራፍ ነው። ገብተህ አንብበው አባቴ።
መጽሐፈ ኪዳን የሚባል የኪዳን ይሄ የኪዳን ጸሎቱን ነው የምትለው ወይስ?
አይደለም አይደለም፣ መጽሐፈ ኪዳን መጽሐፈ
እሺ ምንድን ነው መጽሐፈ ኪዳን? በማን ነው የተጻፈው?
በሊቃውንት አባቶቻችን
እኮ ማን ያሳተመው?
ልነግርህ እኮ ነው። እሱን ማወቅ ከፈለክ ሂድና መቅድሙን አንብብ። እሷን እዚህ ጋር ራሳችን አይደል
በማን የተጻፈው መጽሐፉ? መቅድሙን ለማንበብ እኮ መጽሐፉ በማን እንደተጻፈ መጀመሪያ ማወቅ አለብን።
እኮ መቅድሙን የምታነበው እኮ ማን እንደጻፈው ለማወቅ ነው
በስንት እኮ በማን የተጻፈው ማለት ማን ያሳተመው ነው። መጽሐፉን ማን ያሳተመው?
እኮ።
በግል
መቅድሙን የምታነበው እሱ ልታውቅ ነው የምልህ እኮ ለእሱ ነው። በቃ ይነግርሃል መጽሐፍ መቅድም።
አንተ የምታውቀው ለምን አትናገርም?
አልናገርም እኔ ለምን እንደሆነ ታውቃለህ?
ያ በቃ አታውቀውም። አንተም ራሱ መጽሐፍህን ራሱ እንኳን አታውቀውም።
ርዕሳችን እዚህ ጋር አይደለም።
ኢየሱስ የት እንደነበረ እንዳለም ራሱ አነበብኩ ብለህ ለእኔ የጠቆምከኝን መጽሐፍ መቅድሙልንም አላነበብከው። በስንት ዓመተ ምህረት ቆይ አድምጠኝ፣
ቆይ አይደለም፣ እኔ አሁን እዚህ ጋር ቆይ ልነግርህ እኮ ነው። ቆይ
እየተደማመጠ መጽሐፉ በስንት ዓመተ ምህረት እንደታተመ፣ በማን እንደታተመ፣ ምን ሀሳብ እንደያዘ መጽሐፍህን እንኳን ራሱ አታውቀውም። ስለ ኢየሱስ ይነግረኛል፣ ከልጅነቱ ጀምሮ የት እንደነበረ ይነግረኛል ብለህ ያልከው መጽሐፈ ኪዳን ብለህ ያልከው መጽሐፍ በማን እንደታተመ፣ በስንት ዓመተ ምህረት እንደታተመ፣ በየትኛው ገጽ ላይ ኢየሱስ ክርስቶስ ከሕፃንነቱ ጀምሮ እስከ 12 ዓመቱ ድረስ ከእናቱ ጋር ኖረ፣ ከዛ ደግሞ ወጥቶ ስለጎረመሰ ደግሞ ቤት ተከራይቶ ነበረ ብሎ የሚል ነገር ልትነግሩን ማለት ነው። እና አሁን አንተ የምትነግረን ከሆነ መጽሐፍ ቅዱስ በዚህ ጉዳይ ላይ አንድ ቃል ብቻ ይነግረናል። እኛ ጌታችን ኢየሱስ ክርስቶስ ለወላጆቹ ይታዘዝላቸው እንደነበረ፣ ከእነሱ ጋር እንደነበረ፣ ከባህሉም ተነስተን የምታወራ ከሆነ አቅም ካለህ በእስራኤል ታሪክ ላይ ማለት ነው። ባህሉን ዘውጉን የምታውቅ ከሆነ ከኔ ጋር ታወራለህ ማለት ነው። አንተ ግን የጠቆምከን መጽሐፍ ኢየሱስ ከወላጆቹ ወጥቶ ጉርምስና ሲጫጫ ነው ወጥቶ ቤት ተከራይቶ ኖሮ ነበር ወይ? ወይ ቤት ሰርቶ ለብቻው ኖሮ ነበር ወይ? በሀገራችን ባህል ጎረምሶች ሲያድጉ ከቤታቸው ወጥተው ጎጆ ቀልሰው እንደሚኖሩ የት ነበረ ነው አደል ብለህ ያልከን ከወላጆቹ ጋር ነበረ። መጽሐፍ ቅዱስ እንደዛ ነው የሚነግረን። ይታዘዝላቸውም ነበር ይለናል ሉቃስ ወንጌል መጽሐፍ ምዕራፍ 2 ቁጥር 52 ላይ። አንተ ግን ከቤተሰቦቹ ውጭ ይኖረዋል ብለህ የምትል ከሆነ መጽሐፈ ኪዳን የሚሆን ሌሎችን መጽሐፍ ጥቀስ።
ምን ነው አባቴ አንብበህ ያልኩህ ለዛ እኮ ነው።
የጠቀስከውን መጽሐፍ አድምጠኝ አድምጠኝ brother፣ የምታወራውን ሰው ማወቅ አለብህ። አንተ አንብበህ የለ መጽሐፈ ኪዳንን በስንት ዓመተ ምህረት ነው የታተመው? በማን ነው የታተመው? መጽሐፈ ኪዳን አሁን የኪዳን ጸሎቱን ከሆነ ከኔ ጋር ታወራለህ። ምን ክፍል አለው? መስተበቁ አለው፣ ሊጦን አለው፣ እንደዚህ አይነት አላቸው።
ተው እንዴ፣ ስለማታውቀው ነገር አታቀባጥር አባቴ።
በኪዳን
መስታወቁ ሊጦ ሌላ ነገር ነው።
እሺ፣ ወደ ስድብ ገባ ማለት ነው።
እሱ ሌላ ነገር ነው።
ስለዚህ ይሄ ዝም ብሎ ገለባ ነገር ነው።
አይ አይደለም፣ እሱን አይደለም ላይ ያሱ
ስለዚህ እሺ፣ mute አድርግ፣ mute አድርግ፣ mute አድርግ። ከከፈትክ እንደ በረሮ ታች ዱብ አደርግሃለሁ። Okay፣ በስርዓት የምታወራ ከሆነ ማለት ነው። እኔ ነኝ አንተ የምንቀባጥረው። አሁን እዚህ ጋር አንተ ማውራት የምችል ከሆነ ያነበብከው መጽሐፍ ስለ ኢየሱስ ክርስቶስ እንኳን ከልጅነቱ ጀምሮ የት እንደነበረ የሚናገረውን ያነበብከውን መጽሐፍ ገጽ አትናገርም፣ መቼ እንደታተመ አትናገርም፣ በማን እንደታተመ አትናገርም። የታተመውን በዚህ መጽሐፍ መጽሐፉን እንደ አዋቂ ጠቀስከው፣ ግን ገጹን ከፍተህ መጽሐፉን አሁን አሳየን ብዬ ብልህ የለም። እኔ ገና መጽሐፉን አላውቀውም። መጽሐፈ ኪዳን የሚባል የኪዳን የጸሎት መጽሐፍት እንዳለ ነው የማውቀው። ከዛ ውጭ ግን መጽሐፈ ኪዳን የሚባል ካለ የትኛው ነው? ልክ እንደ መጽሐፈ ዲድስቅልያ የተጻፈ ነው ወይ እንደ መጽሐፈ ቀሌሜንጦስ የተጻፈ መጽሐፍ ነው? ቤተክርስቲያኒቱ ያተመችው ከሆነ okay፣ ቤተክርስቲያኒቱ ናት ያሳተመችው፣ ሊቃውንት አባቶች ናቸው ብለሃል። Okay፣ እነዛ ሊቃውንት አባቶች የቤተክርስቲያን ሰዎች ናቸው ማለት ነው። እነሱ መጽሐፍቱን መቼ ነው ያሳተሙት? በግለሰብ ደረጃ ነው የታተመው ወይስ በቤተክርስቲያኒቱ ነው የታተመው? በስንት ዓመተ ምህረት ነው የታተመው? አንድ ሰው መጽሐፍ ሲጠቅስ የጠቀሰው መጽሐፍ የጸሐፊውን ምንጭ፣ የታተመበትን ዓመተ ምህረት፣ በግለሰብ ነው ወይ በቤተክርስቲያን ደረጃ ነው የታተመው ብሎ የሚለውን ይህን ሁሉ ይነግረናል። ከዛ አስቀጥሎ ይኸውላችሁ መጽሐፈ ኪዳን ላይ ስላላየኸውን እንጂ ዳንኤል ወይ ኤርሚያስ ገጽ 31 ላይ በዚህ ጉዳይ ላይ ኢየሱስ ከልጅነቱ ጀምሮ አድጎ ከዛ ሲጎረምስ ደግሞ ወጣና ቤት ተከራይቶ ነበር ይኖር የነበረው ብለህ የምትለንም ከሆነ ማለት ነው። አሁን እናንተ እንደዛ ነው ለማለት የፈለጋችሁት። ቀጥላችሁ ያው እኛም ሊይዝ ይችላል ብላችሁ ልትሉን ነው። እኛ መጽሐፍ ቅዱስ በዚህ ጉዳይ ላይ ዝም ነው ያለው። አንድ ቃል ብቻ ይነግረናል። ኢየሱስ ከእናቱና ከዮሴፍ ጋር እንደነበረ ጌታችን ማለት ነው። እኛ መጽሐፍ ቅዱስ ላይ ይታዘዝላቸውም ነበር ይለናል። ቅድም በጠቀስኩልህ ክፍል ሉቃስ ወንጌል መጽሐፍ ምዕራፍ 2 ቁጥር 52 ላይ ማለት ነው። አንተ ከዚህ ውጭ አይ የለም እስከ 12 ዓመቱ ድረስ አብሯቸው ነበር። ከዛ በኋላ ግን ያለውን በ17 በ18 በ19 ምን ይሰራ እንደነበር እናንተ አታውቁትም፣ እኛ ግን እናውቃለን ብለህ ካልክ በ19 ዓመቱ ምን ያደርግ ነበረ? አንተ ንገረን። በ20 ዓመቱ ምን ያደርግ ነበር? በ25ኛው ዓመት ምን ያደርግ ነበር? 28ኛው ዓመት ላይ ምን ይሰራ ነበር? በየትኛው ዓመት ላይ ወደ ኢየሩሳሌም ይመጣና እንዲሄድ እንደነበረ ትነግረናል። አንተም ስለምታውቅ ምናልባት አሳ ያጠምድም ከሆነ እርሻ የሚያርስ ከሆነ ምድር ላይ ስለነበር ማለት ነው ጌታ እህል ያጭድ ከነበረ ወይ ደግሞ ውሃ በልብሱ ቀርቶ ፀሐይ ጨረር ላይ ተቀመጠ የምትሉት እጅ እግር የሌለው ተረት አላችሁ አይደል? እሱን የምትለን ከሆነ ንገረን በመረጃ። ግን የምታወራቸውን ሰዎች እዚህ ማወቅ አለብህ brother። Okay። ስለዚህ መረጃ ካለ ንገረን በደንብ መጽሐፉን ንገረን። ካለ መጽሐፉን አሳየን። ከሌለ ቢያንስ መጽሐፉን እንኳን ንገረን፣ በስንት ዓመተ ምህረት እንደታተመ መጽሐፉን ብጠቁመን፣ picture ካለ ጉግል ላይ ገብታ ለምሳሌ የመጽሐፉ cover ካለ ብታሳየን፣ እኔም ወይ ካለኝ እዚያ ያለውን የመጽሐፍ ኪዳን የሚባል I don't know ራሱን ችሎ መጽሐፈ ኪዳን የሚባል ነገር የለም። ካለ ግን I don't know እኔ ጋ የለም ማለት እናንተ ጋር ሊኖር ይችላል። እና ንገረን እስኪ አንተ በትክክል ማለት ነው።
ምናምን አይመለከተኝም። ገብቶሃል አይደለ? እሱን ነው የምልህ። ስለዛ መጽሐፍ ኪዳን ነገርኩህ አይደለ?
ለቤተክርስቲያኒቱ እኮ እኔ respect አልሰጥም አላልኩም። ቤተክርስቲያኒቱ እኮ respect ስለሰጠው ነው።
እና ምንድን ነው
ቤተክርስቲያኒቱ ካሳተመችው፣ አድምጠኝ፣ ዝም ብላ ትክሰሰኝ። ቤተክርስቲያኒቱ ካሳተመችው የታተመበትን የመጽሐፉ የታተመበትን ዓመተ ምሕረቱን ንገረን። ከቻልክ መጽሐፉን አሳየን፣ ካልቻልክ መጽሐፉ እንኳን እጅ ላይ ከሌለ cover ኡን አሳየን።
ቆይ
PDF ሊኖረው ይችላል። ካልሆነ ጉግል ላይ ገብተህ cover ኡ ከተቀመጠ ድንገት በፎቶ ተቀምጦ ከሆነ መጽሐፍ ኪዳን ይኸውልህ ኤርሚያስ እዚህ መጽሐፍ ላይ አሁን እጄ ላይ የለም አንብቤዋለሁ። ገጽ እንደዚህ ላይ ብለህ ብትነግረን ያነበበ የተማረ ሰው እዚህ እውቀት አስጨብጥከን ማለት ነው። ቢያንስ መጽሐፉ ካለን እናያለን፣ ካለ አንተ ጋር እናያለን፣ ከሌለኛ ጋር እናያለን። ካልሆነ ደግሞ መጽሐፉን ጠቆምከን በሌላ ጊዜ እናየዋለን ማለት ነው። አንተ እንኳን ራሱ እንኳን መጽሐፉን እኛ እስከምናገኘው ድረስ እዛ ጋር ያነበብከውን እዛ መጽሐፍ ላይ አሁን የጠቆምከን መጽሐፍ ላይ ያነበብከውን እውቀት እዚህ ብታጋራን 372 ሰው ቢያንስ ፊት ለፊት ላይ የሚሰማ ማለት ተደብቆ የሚሰማም አለ። ለ372 ሰው የሆነ እውቀት አስጨበጥከን ማለት ነው። ኢየሱስ ከልጅነቱ ጀምሮ ምን ምን ይሰራ እንደነበረ እስከ ሞተበትና እስከተነሳበት ድረስ ጌታችን ምን ምን ይሰራ እንደነበረ አንተ ቤተክርስቲያን በጻፈችልህ መሰረት ልትነግረን ነው እና እሱኛውን ብትነግረን ደስ ይለናል ቤካ፣ እንጂ ቤተክርስቲያን አላከብርም አላልኩም።
እሺ እኔ በቃ ነግሬሃለሁ። መጽሐፍ ኪዳን አልኩ። መች ታተመ ዓመተ ምህረት የምትለኝ ነገር አሁን አንተ ጋር ያለው መጽሐፍ ቅዱስ መቼ ታተመ? የት
የኔ ጋር ያለ መጽሐፍ ቅዱስ አሁን እጄ ላይ ያለ መጽሐፍ ቅዱስ አብዛኛው አሁን እሺ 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 ቴዲ እሺ።
ኤርሚ ኤርሚ እሺ ተባረክ። ወንድማችን ቤካ ሰላም ብያለሁ። ሁላችሁንም በክርስቶስ ኢየሱስ ስም ሰላም ብያለሁ። የጌታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ወንድሜ ዳንኤልን አንድ ነገር ስትጠይቀው ነበረ። ቤካ ታውቀዋለህ ወይ ኢየሱስ ክርስቶስ እንደውም የጠየቅከውን ለመድገም በ21 ዓመቱ፣ በ23 ዓመቱ፣ በ25 ዓመቱ ምን ሲያደርግ ነበረ እየጠቀስክ መጽሐፍ ቅዱስ እየገለጥክ አሳየን፣ ምን ሲያደርግ ነበረ የሚል ጥያቄ ነው የጠየቅከው። እሱን ጥያቄ እኔ ተቀበልኩኝና አናውቅም እኛ። ከዛ በኋላ ምን አልከው አንተ? አታውቅም አደለ አታውቅም አደለ አልከው። እኔ አዎ አናውቅም እልህና ከዛ በኋላ ጥያቄውን ወደ አንተ ወረውረዋለሁ። 378 ሰዎች አሉ እዚህ። ቅድም ኤርሚያስ የጠየቀውን ነው ድጋሚ እየጠየቅኩ ያለሁትኝ። በ21 ዓመቱ፣ በ23 ዓመቱ፣ በ25 ዓመቱ እያልክ ከፈለክ፣ ካልፈለክ ደግሞ በአገልግሎት እየከፋፈልክ፣ ካልፈለክ ደግሞ በቦታ እየከፋፈልክ፣ ገሊላ፣ ናዝሬት እያልክ በቦታ እየከፋፈልክ አንተ ከ7 ዓመቱ ነው ያልከው። በጣም ሊቅነትህን ያየሁትኝ 7 ዓመቱ ነው ያልከው። መጽሐፍ ቅዱስ 12 ዓመት ነው የሚለው።
አዎ ይቅርታ።
ከ12 ዓመቱ ጀምሮ ተረጋጋ። ከ12 ዓመቱ ጀምሮ እስከ 30 ዓመቱ ድረስ ያለውን አስተምረን። ጥያቄ እንድጠይቅ አይደለም እንትን ያልኩ። ከ12 ዓመቱ ጀምሮ አንተ ታውቃለህ አይደለ? ስለምታውቅ እኛ አናውቅም። እዚህ ያለነው በሙሉ አናውቅም። እኛ አሁን ለማወቅ ነው አንተን እየጠበቅን ያለ ነው። በተለይ እኔ እስክሪብቶና ወረቀት ይዤ ነው እየሰማሁ ያለሁትኝ የእውነት ለመማር ማለት ነው። አሳውቀን ብትፈልግ በእድሜ፣ ብትፈልግ በቦታ፣ ብትፈልግ በአገልግሎት እየከፋፈልክ አስተምረን እንዳይቀጥል።
አንድ ነገር ልንገርህ፣ እየሰማኸኝ ነው?
ነገር አትንገረኝ፣ ምንም ነገር አትንገረኝ፣ አትንገረኝ።
ቆይ ልነግርህ ነው። ስማኝ ቆይ ስገባ
አማርኛ ትችላለህ አይደለ?
አልችልም።
አታውቁም ብሎ አትችልም። እንግዲያውስ በሌላ ቋንቋ እናወራለን፣ በምችለው ቋንቋ እናወራለን። Mood እየያዝክ ከሆነ ትንሽነትህን ነው የሚያሳየው። ምክንያቱም 300 ሰዎች አስቀምጠህ 300 ሰዎች አስቀምጠህ mood እየያዝክ ከሆነ በእድሜ ወይ በእድሜ ወይ በአስተሳሰብ ትንሽነትህን ነው የሚያሳየው።
ቆይ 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 አንዴ እሺ
እኛ ቃለ እግዚአብሔር ነው እየተነጋገርን ያለ ነው። መንፈሳዊ ነገር ነው ከአንተ የምንጠብቀው። ትንሽ አትሁን፣ ትልቅ ሰው ሁንና እንደ ትልቅ ሰው እንነጋገር። አታውቁም ብለህ ከተሳለክ አንተ ታውቃለህ ማለት ነው። እማታውቅ ከሆነ አዳምጥ፣ ተረጋጋ እባክህ።
አይደለም።
እማታውቅ ከሆነ ግን እያወራህ ያለኸው እንቶ ፈንቶ እንደሆነ ኤርሚያስ ነግሮሃል። ምክንያቱም መጽሐፈ ኪዳን ላይ ስለ ኢየሱስ ክርስቶስ እድገት፣ አገልግሎት ምናምን ነገር የለም። Okay አለ። እሺ የእናንተ መጽሐፈ ኪዳን አለው። አሳውቀን ነው አሁን ጥያቄው። በቃ መጽሐፈ ኪዳንን ተመልከተው አይደል ያልከው? አንተ መጽሐፈ ኪዳንን አንብበኸዋል እኮ። ዳኒ ስላላነበበው መጽሐፈ ኪዳንን አንተ ስላነበብከው መጽሐፈ ኪዳንን ተመልከተው ብለህ እኮ ጠቁመሃል። ስለዚህ አሁን መጽሐፈ ኪዳን ምን ይላል፣ በስንት ዓመቱ ምን አገለገለ፣ የት ቦታ ላይ የሚለውን አንድ ነገር ልንገርህ። ይኸውልህ እንዴት መሰለህ ሳትል አሳውቀን። ጥያቄው በጣም ግልጽ ነው። በቃ እኛ አናቅም፣ ነጭ ወረቀቶች ነን። አንተ ቤተክርስቲያን ያስተማረችህን ጻፍበት። ይህን ነጭ ወረቀት ጥሩ እድል እኮ ነው። 400 ሰዎች አሉ። አስተምረን ያልኩህ የቤተክርስቲያንን ትምህርት አስተምረን ያልኩህ። Go ahead፣ ሌላ ነገር አታውራ።
ጨረስክ?
አዎ፣ ግን ዝም ምልህ ማስተማር ስትጀምር ነው እንጂ ልክ እንዳሁኑ አቋርጣለሁ። ሌላ ነገር መስማት ስለማል
እሺ ቆይ አንዴ።